እስካሁን ስንማራቸው የነበሩትን ዋና ዋና ጉዳዮች ጠቅልሎ አንድ ክርስቲያን ሲኖር በሕይወቱ ገንዘብ ሊያደርገው የሚገባውን መሰረታዊ ጉዳይ ያስገነዝባል። ሰውነታችንን በበጎ ስራ በማነቃቃት ለመንግስተ ሰማያት ለማብቃት ሶስት ነገሮች ያስፈልጋሉ ይለናል ሊቁ። የምንሳደብ፣ የምንጠላ፣ ሰውን በማማት ተጠምደን የምንውል ከሆነ አትጠራጠሩ፣ የእግዚአብሔር ጸጋ ከኛ እየራቀ ነው። አሁን ይሄ የአውሮፓ ኳስ ሲታይ የአብዛኛው ክርስቲያን ስሜት በጣም ያስደነግጣል። ወደፊት ራሱ ምን እንደምንሆን ያስፈራል። ጎል በሚገባበት ጊዜ የሚያሳዩት ስሜት ፈጽሞ እንኳን ኦርቶዶክሳዊ ሰብአዊነት የጎደለው ነው። ማንንም ቢያገኙ አይምሩም። በዚያ ሰዓት ሚስትን መውደድ ይገባል፣ ባልን መውደድ ይገባል፣ ልጆችን መውደድ ይገባል አይደል? ግን ከእግዚአብሔር በላይ አይደለም። እድለኛ ሆነን ይሁን ሳንሆን ይሁን አላውቅም፣ እናንተ ታውቃላችሁ። ግን በጣም ከሚገባን በላይ ቃለ እግዚአብሔር የመስማት እድል ገጥሞናል። የድርሳኑ ፍጻሜ ተግሳጽ የሚሆን 34ኛው ተግሳጽ ይህ ነው ይላል። ዛሬ ደግሞ የመጨረሻው ክፍል በጠቅላላ ስንጀምር 34 ተግሳጽ እንዳለው አንስተን ነበረ። እኛ ባሰብነው ሳይሆን እርሱ ባሰበው መንገድ የወሰደውን ጊዜ ወስዶ ለዚህ አብቅቶናልና ለዚህ ስላደረሰን ስሙ የተመሰገነ ይሁን። 34ኛውም ተግሳጽ ምን እንደምታዩት ርዕሱ የመጽሐፉ መጨረሻ ነው የሚለው። የተግሳጹ የመጨረሻ ክፍል መሆኑን ራሱ ርዕሱ ይናገራል። ወይእቲኬ ተፍጻሜተ መጽሐፍ፣ የመጽሐፉ መጨረሻ ይህ ነው ብሎ እስካሁን ስንማራቸው የነበሩትን ዋና ዋና ጉዳዮች ጠቅልሎ አንድ ክርስቲያን ሲኖር በሕይወቱ ገንዘብ ሊያደርገው የሚገባውን መሰረታዊ ጉዳይ ያስገነዝባል። ስለዚህ እኔ ሲገባኝ የተገናኘ ነው ለእውቀት አይመስለኝም። በዚህ ትምህርት መሰረታዊ የቤተ ክርስቲያን ትምህርቶችን እንደተማራችሁ እረዳለሁኝ። ስለ ሃይማኖታችሁ የምታውቁበትን በሰንበት ትምህርት ቤቱ ስርዓተ ትምህርት መሰረት ተምራችኋል ብዬ አስባለሁ። ወንጌልም ሲሰበክ በአንድም በሌላም መንገድ ሰምታችኋል። ወንጌልንም ራሱ በመዝሙር ዘምራችሁታል የሚል መረዳት አለኝ። ይሄኛው ሃይማኖት ለተማሩ ላወቁ እንኖራለን ብለው በኖሯቸው ውስጥ መሰነካከል ለሚገጥማቸው እና ወንጌሉን እየኖርነው ነው ብለው ግን ተግባር ላይ ግን ለመኖር በጣም ለተቸገሩ ሰዎች እንደ ተግሳጽ አድርጎ ያስተማረው ትምህርት ነው። የክርስትና አካሄዳችንን እንድናርምበት ማለት ነው። ስለዚህ ለእውቀት አይደለም፣ ለሕይወት ነው። ራሴን እየገሰጽኩበት እያስተማርኩበት፣ እናንተም ስትሰሙ እንዴት ነው የአኗኗሬ ክርስትና ለካ እንደዚህ ነው እንድንል በጣም እይታው የጠራ ነበር። ታውቃላችሁ፣ ስለ እያንዳንዱ እንቅስቃሴያችን ክርስትና የሚባለው ምን እንደሆነ እኛ በጣም ሩቅ ስለሆን አንዳንዱ በቃ እንዴ ከሪያሊቲው በጣም የራቀ ይመስላል። እኛ ስለ ራቅን ነው እንጂ መሬት ላይ እነሱ የኖሩት ይሄንን ነው። ወደዚህ ለመድረስ ጥረት ማድረግ ይኖርብናል። ያለዚያ ስለ ሃይማኖት ትምህርት እውቀት መኖራችን አገልጋይ መሆናችን ብቻውን ፋይዳ አያመጣም። በእኛም ሕይወት የምንፈልገውንም ነገር በሀገራችን በቤተክርስቲያናችን አያመጣም። ምኞት ብቻ ሆኖ ነው የሚቀረው። ስለዚህ እንደ መጨረሻ እኔ የማሳስበው ይሄንን ነው። ወስደን ከዚህ በኋላ በእያንዳንዱ ሕይወታችን ውስጥ ብንተገብረው ደስ ይለኛል። ልምምድ ብናደርገው በጣም ይጠቅመናል። ካለዚያ እንግዲህ የመጽሐፉ ቃል በጆሮአችን ፈሷል እንዳለው ነው የሚሆነው። ለፍርድ ይሆናል ማለት ነው። በእርግጥ አልሰማሁም ብሎም ሰው ከፍርድ የማያመልጥ ቢሆንም ግን ደግሞ ይሄ የከፋ ይሆናል። ማን ነግሮኝ ማን አስተምሮኝ የማውቅበት እድል አልነበረኝም ለማለት እንኳን አይቻልም ማለት ነው በእኛ ዘመን። ሌሎቹም እድል የሌላቸው ፈልጋችሁ ስለ ነፍሳችሁ ጉዳይ መስማት ነበረባችሁ ነው መልሱ። ይልቁኑ ለእኛ ግን ምን አይነት ኀፍረት ሊገጥመን እንደሚችል አስቡት። በስጋ በነፍስ በውስጥ በአፍአ እድለኛ ሆነን ይሁን ሳንሆን ይሁን አላውቅም፣ እናንተ ታውቃላችሁ። ግን በጣም ከሚገባን በላይ ቃለ እግዚአብሔር የመስማት እድል ገጥሞናል። ምክንያቱን እርሱ ነው የሚያውቀው እና በጣም የሚያስጨንቅ ሁኔታ ነው ማለት ነው። በነገራችን ከባድ የቤተክርስቲያን ኃላፊነት እንደመቀበል ማለት ነው ብዙ ቃለ እግዚአብሔር መስማት። በነገራችን ላይ ለምን የሰማነውን ለሰው ማድረስ አለብን አንደኛ። ሁለተኛ ደግሞ ቢያንስ በራሳችን ሕይወት ተገልጦ በሕይወታችን ለሰው መድረስ አለበት። በቃል ባንናገረው አሃ ይሄን ተምረው ነው እንደዚህ አይነት ሰብእና እንዲህ አይነት ክርስትና ያላቸው ይባላል እና ሰው አርአያ ያደርገናል ማለት ነው። ስለዚህ እያንዳንዱ ነገር የምንሰማው፣ የምናየው፣ የሚደከምብን ጉዳይ በሙሉ ዕዳ ያመጣል፣ በረከትም አለው፣ የታወቀ ነው። እኛ ስለዚህ በቸርነቱ የሰማነውን ሁሉ ለበረከት ያርግልን እና ይሄ የመጨረሻው ተግሳጽ ነው። የድርሳኑ ፍጻሜ ተግሳጽ የሚሆን 34ኛው ተግሳጽ ይህ ነው ይላል። ጸጋውን እናገኝ ዘንድ ልዑል እግዚአብሔርን በፍጹም ትጋት ልንፈልገው እንደሚገባ የመጨረሻው የክርስቲያኖች ፍጻሜ ጸጋውን ማግኘት ነው። የማንን ጸጋ? የእግዚአብሔርን። ዓለምን የሚመግበው በጸጋው ነው። እኛም ክርስቲያኖች ተብለን የተጠራ ነው በጸጋው ብዛት ነው። ጥምቀት በስጦታ ያገኘነው ነው። ቁርባን፣ ትንሣኤ ዘጉባኤ፣ ክህነት፣ ቤተ ክርስቲያን፣ ይህን ሁሉ በፍጹም ቸርነቱና ስጦታው ያገኘነው ነው። ይህን እስከ መጨረሻው አጽንቶ ለማስጠበቅ መትጋት ያስፈልጋል ነው የሚለው ሊቁ። ቁርባን ተሰጥቶናል። ሁልጊዜ የክርስቶስ ማደሪያ በስጋውና በደሙ ማደሪያ ሆኖ መኖር ግን ትጋት ይጠይቃል። ምክንያቱም በንስሐ ገብተን የተቀበልነውን በስጋው ደግሞ ያገኘነውን ጸጋ ሰይጣን ኃጢአት አሰርቶ ደግሞ ይነጥቀናል። ስለዚህ አንድ ክርስቲያን ማለት ምን ማለት ነው? የተሰጠውን ጸጋ እስከ መጨረሻው አጽንቶ የሚቀጥል ነው። ለዚህ ደግሞ ምን ያስፈልጋል? ፍጹም ትጋት፣ ያለመታከት፣ ከደጁ አለመጥፋት፣ በዓላማ መኖር ይጠይቃል። እና ትጋት መሰረታዊ ነገር ነው። ያጣነውን ጸጋ እናገኝ ዘንድ ያለንም እንዳይጠፋ። ለዚህ ነው አበው ሲጸልዩ ኢትንሥአኒ ጸጋዬ ዘእንበለ እሙት፣ ሳልሞት ጸጋዬን አትንሳኝ። እንትን ፍጻሜ የሌለው እስከ ነው። ከሞተ በኋላማ ሰው ጸጋው አይወሰድም። ከሞተ በኋላ ኃጢአት አይሰራማ፣ አይታበይም፣ ትምክህት አይዘውም። ከሞተ በኋላ ጭንቁ እስከ ሞት ያለው ድረስ እስከ ሞት ባለው ጉዞ ውስጥ ነው ሰው ጸጋውን አጣም አገኘም። ገድል ፈቱ ብለን ካህናትን መንቀፍ እንዳይገባ አላውያንን ካልሆኑ በስተቀር፣ ማለት በዘመን ዘመን የማያመጣው ነገር ስለሌለ እርሱ በሚያውቀው መንገድ ለቅጣት ይሁን ክርስቲያኖች በመከራው ውስጥ ሰማዕትነትን እንዲያገኙ ለክብር ይሁን ለምን ይሁን መርምረን በማንፈጽመው ሁኔታ ማለት አንዳንድ ነገሮችን እንጠቅሳለን እንጂ ፍጹም ግን እግዚአብሔር አንድ ነገር ያደረገበትን ምክንያት ፍጹም እናውቀዋለን። እርሱ ባወቀ የምንለው እኮ ለዚያ ነው። እርሱ ባወቀ ሙሴን መስፍን አሮንን ሊቀ ካህን ለምን አረገው፣ ለምን አላቀያየራቸውም የሚለውን አሁን ማን ባወቀ ነው? እርሱ ባወቀ። እኛን አሁን እዚህ ያስገኘን እርሱ ባወቀ ነው። ከኛ አገልግሎት ውጭ ሰው አለ በዚህ ዘርፍ ያልሆነ ማለት እኛን እዚህ ሌሎቹን እዚያ ለምን አረገ? እርሱ ባወቀ ነው። አናውቀውም ጨርሰን ምክንያቱም ማለት ነው። አንዳንድ ነገሮችን ግን ልናብራራ እንችላለን። ስለዚህ በዘመን መናፍቅ ጳጳስ ሊያስነሳ ይችላል እግዚአብሔር ማለት ነው፣ በብዙ ምክንያቶች። ይሄ ማለት ለበጎቹ የማይራራና በጎቹን እስከ ማረድ ድረስ እንደ ፎላ ቀሲስ ጥር 30 ስንክሳር ላይ ማንበብ ትችላላችሁ። ያስተማራቸውን፣ ያጠመቃቸውን፣ ያቆረባቸውን በጎች ምዕመናን ለሞት ያቀረባቸው ካህን ነው። በፍቅረ ነዋይ ምክንያት ገንዘብ እሰጥሃለሁ ሃይማኖት አስክድልኝ ብሎት ንጉሱ የቀና ሃይማኖት ነው ብሎ የሰበከውን ሃይማኖት ጠማማ ነው ብሎ ለገንዘብ ብሎ እንደገና ሰበከው ክርስትናን። በኋላ ግን ንጉሱ እርሱንም ገሎታል። ለሃይማኖቱ ያልታመነ ለእኔ ሊታመን አይችልም ብሎ ማለት ነው። እንደዚህ ሲሆን ለምንድን ነው ግን እንደዚህ የሆነው? አይ ተገቢ አይደለም። ይሄ ተገቢ አይደለም። የአንድ አባት ጠባይ አይደለም። አላዊነት ማለት ጨካኝነት ማለት ነው። ለመንጎቹ የማይራሩ ጨካኞች እረኞች ይመጣሉ ብሏል አይደል ቅዱስ ጴጥሮስ አላለም ብሏል። እና እንደዚህ ሲሆን ለምን ሆነ? ካህናት ርኅሩሃን ነው፣ ክርስቶስን ነው አብነት የሚያደርጉት። የካህናት የእረኞች አለቃ ክርስቶስ አይደል? ስለዚህ ከየት አመጡት ጨካኝነትን? እንዲህ ሲሆን ልክ አይደለም፣ ተገቢ አይደለም ልንል እንችላለን እንጂ በሕይወታቸው ጎደሎ ሲኖር እንደሚገባ ባይጸልዩ፣ እንደሚገባ ባይጾሙ፣ እንደሚገባ ትጋት ባይኖራቸው ግን መንቀፍ እንደማይገባ በተለይ በዚህ ዘመን ያለን አገልጋዮች ከዚህ ከዳን ትንሽ የንስሐ ተስፋ ሊኖረን ይችላል፣ ከመፍረድ ማለት ነው።
ሁሉም ሰው ግን የተጠመደው በመፍረድ ነው አይደል? በእኛ ዘመን ሰው ለመነሳት ራሱ እድል አያገኝም በእኛ ምክንያት። እንዲሁም አንዳንድ ጊዜ ምን ይታየኛል መሰላችሁ? ስህተቱን እውቅና እየሰጠው እንዳይመስላችሁ፣ ግን ቤተ ክርስቲያን ውስጥ አንዳንድ ሰው ሲሳሳቱ በዚህ ምንድን ነው stand by፣ ልክ ይሄ የተዘጋጀ ጄኔሬተር አለ አይደል? አንዳንድ ቦታዎች ላይ መብራት ሲጠፋ automatically የሚነሳ ማለት ነው፣ ready ነው። ስለዚህ ቅጽበት ሳይፈጅ ጨለማውን ይገፋል ማለት ነው። የእኛ አኗኗር በወንድሞቻችንና በእህቶቻችን ላይ ያለን አመለካከት በቃ ዝግጁ ነን። ለምንድን ነው ዝግጁ? እስኪሳሳቱ ድረስ በተጠንቀቅ እየጠበቅን ያለን ነው የሚመስለው። ልክ እንደተሳሳቱ ምን እንላለን? ላይናችሁ አንያችሁ፣ ምን ሆነው ነው? አግኝተን እናናግራቸው፣ ቀንጥሏቸው፣ ጠጅ አስክሯቸው ሊሆን ይችላል የሚል mind setup በእኛ በአሁን በዘመን ባለው ኦርቶዶክስ ዘንድ አለ። እንኳን እድሉን ሲጠብቅ እንደኖረ ሰው ከዛ ያለን ጥላቻ ደግሞ ለመመለስ ጭራሽ እድል አይሰጥም ፈጽሞ። እግዚአብሔር ነው ልብን የሚመረምረው። ከዚያ በኋላ ራሱ ደግሞ ስንጠራጠረው እንኖራለን። አሁን እኮ ውሸቱን ሊሆን ይችላል ብለን ማለት ነው። ቢመለስ እንኳን ላይም እንትን የእውነቱን ሳይመለስ እኮ ሊኖር ይችላል። ግን ሁልጊዜ ሁሉን ሰው ጠርጥረን ግን እንዘልቀዋለን። ጠርጥረን በዚያ ላይ ደግሞ ለእኛ የሰጠነውን ቦታ ተመልከቱ። የማይወድቅ የማይሰበር ታማኝ አድርገን ራሳችን ቆጥረናል። እንዲህ ያለ ክርስትና እንዴት ሊኖር ይችላል? እና ካህናትን ገድል ፈቱ ማለት አንድ ካህን የሚጠበቅበት የተጋድሎ ሕይወት አለ። እሱን ሳያረግ ብናገኘው ልንፈርድበት አይገባም። ግልጽ ነው አደለ? እንኳን በድካም ውስጥ የሚኖር አንድ ካህን ቀርቶ ቅዱስ ጳውሎስ እንኳን ጸልዩልኝ ብሏል። ጸልዩ ሊተ ከመ ይክሥት አናቅጸ ቃሉ፣ የቃሉን ደጅ ከፍትልኝ ዘንድ ጸልዩልኝ። እያንዳንዱ አገልግሎት ጸሎት ስለሚያስፈልገው እና ይሄን ሲባል ግን ሄዶ አባቶችን አባ በጸሎት እንተሳሰብ ማለት ግን አይገባም። እንደዚህ ብላለች ይባላል። አንዷ ሄዳ የሚባለው ምንድን ነው? ጸልዩልኝ አይደል? እሷ ግን እንተሳሰብ፣ እኔም አስበውታለሁ እንደማለት ነው። እንደዛ መሆን የለም። በግድ ተሹሞ ባያስተምር፣ ባይሰራ፣ ባይቀጣ እንዲፈረድበት ተሹሞ በግድም ቢሆን ተሹሞ ኃላፊነቱን ከተቀበለ ባይሰራበት ቅጣት እንደሚገጥመው የሚናገር ተግሳጽ ነው። እንሹምህ ባሉት ጊዜ አይሆንም ይበል። ዝም ብሎ መከራ እንደሌለበት ሰው ዝም ብሎ አፈፍ አይደረግም ማለት ነው። የቤተ ክርስቲያን ኃላፊነት አሁን አፈፍ ነው መሰለኝ አይደል? በሁሉም ዘርፍ አይገባም እንደዚያ ማድረግ። እንትን ማለት አለበት። የመቃርዮስ እናት እንዳለችው ማለት ነው። ተሹመህ ከማይህ ሙተህ ተገንዘህ በመቃብር ስትወርድ ባይህ ይቀልኝ ነበረ ያለችው ኃላፊነቱ ቀላል አይደለም። ሰይጣን ደግሞ ያለ እንቅልፍ በትጋት የክርስቶስን መንጎች ከእጁ ለመንጠቅ ስለሚተጋ ያንን የሚቋቋምበት አቅም አለው ለመሆኑ? ከዲያብሎስ ጋር ተዋግቶ መንጎቹን ሁልጊዜ የምናነሳው ታሪክ አለ አይደል? የቅዱስ ዮሐንስ ሐጺር አትናስያን የመለሰበት መንገድ። በዚህ ደረጃ አንገት ለአንገት ተናንቀው ነው ከሰይጣን ጋር መንጎቻቸውን ነጥቀው የመለሱ። ሲነጥቃቸው ነጥቀው ሄደው በብዙ መከራና ልቅሶ ማለት ነው። ለክብራቸው በማይመጥን ሁሉ ቦታ ተገኝተው ይሄን አድርገዋል። ስለዚህ አይሆንም ይበል፣ ቀላል ኃላፊነት ስለሆነ ተሹሞ ስራውን ባከናወነ ጊዜ አይሆንም ይል ዘንድ ይሄ ልክ አይደለም፣ ይሄ ልክ ነው ብሎ መገሰጽ እንዲችል ማለት ነው። አንድ ጊዜ ሁለት ጊዜ እንሹምህ ቢሉት ደግሞ አይሆንም ይል ዘንድ አይገባም። በጣም ከዘበዘቡት ግን ሰው በሌለበት ጊዜ አልሆንም ብሎ የክርስቶስን አገልግሎት መግፋት የለበትም፣ መቀበል አለበት። አበውን ያስቻለ ያስችለኛል ብሎ ማለት። ይህ ለሁሉ የተወሰነ ስርዓት እንደሆነ የሚናገር 34ኛው ተግሳጽ ይህ ነው። በዚህ ሁኔታ እነዚህን ስንጠብቅ ጸጋ ያድራል። በሰዎች ልቡና የእግዚአብሔር ጸጋ ይሰፍራል፣ ያድራል። ጸጋ የሚባለው ከጸጋዎቹ አንዱ ስርየተ ኃጢአት ነው። ስርየተ ኃጢአት ጸጋ ሲተረጎም ሀብተ ወልድና ስመ ክርስትና ተብሎ ይተረጎማል። የእግዚአብሔር አሁን ካህኑ ኪዳን ላይ ጸጋሁ ለእግዚአብሔር የሀሉ ምስለ ኩልክሙ ይላል አይደል? የእግዚአብሔር ጸጋ በሁላችሁ አድሮ ይኑር ሲል ትርጉሙ አንደኛው ሀብተ ወልድና ስመ ክርስትና ይጽናላችሁ ነው። ሃይማኖታችሁን አትካዱ፣ አትለውጡ፣ በሃይማኖት ያቆያችሁ ነው ጸሎቱ።
ሀብተ ወልድና ማለት የልጅነት ሀብት ማለት የእግዚአብሔር ልጅ መሆን፣ ስመ ክርስትና ገብረ እግዚአብሔር፣ አመተ እግዚአብሔር እየተባሉ እስከ መጨረሻው ይህን ስም ሳያጡ መኖር በክደት እና በኃጢአት ምክንያት። ከዚያ ቀጥሎ ስርየተ ኃጢአት ነው። አንድ ሰው ጸጋ አግኝቷል የሚባለው ከኃጢአት ማሰሪያ ሲላቀቅ ነው። ከዚህ በላይ ጸጋ አለ? ከኃጢአት ከመላቀቅ በላይ ጸጋ የለም። ከዚያ ቀጥሎ ገቢረ ተአምራት ወመንክራት ነው። ተአምር ማድረግ ነው። በሕይወት ሰው ከኃጢአት ከተላቀቀ ተአምር ያደርጋል፣ የታወቀ ነው። እውነተኛውን ተአምር። የመጨረሻው ሀይው ከመ መላእክት ነው። እንደ መላእክት አይነት አኗኗር ይኖራል። የመጨረሻው ነው ይሄ። ከነሱ ጋራ በምስጋና ጸንቶ የሚኖርበት ሕይወት ጸጋ ይባላል። ስለዚህ በዚህ አንቀጽ ስርየተ ኃጢአት በጸጋ የእግዚአብሔር ጸጋ በልቡናችን ያድራል። መቼ ነው የሚያድረው ከተባለ አንደኛ ኃጢአትን ካልሰራን፣ ከኃጢአት ከተለየ ሰው የእግዚአብሔር ጸጋ ያድርበታል። ሁለተኛ ትሩፋትን ሁልጊዜ ብንሰራ፣ በጎ ስራዎችን ደጋግመን የምንሰራ ከሆነ የእግዚአብሔር ጸጋ ትጎበኘናለች ትጎበኘናለች። መኑ ውእቱ ዘይከውን ጸራፌ ወጸአሌ ወይክል ዐቂበ ጸጋ ወኢያጠፍእ ወኢያአጉል። ምንድን ነው የሚለው? ተሳዳቢ ሆኖ ሰው የሚጠላ ሆኖ ካንደበቱ የጽርፈት ቃል ያለማቋረጥ የሚወጣ ሰው ይላል። የሚያወጣ ሰው ደግሞ ወይክል ዐቂበ ጸጋ፣ ጸጋውን መጠበቅ የሚችል ምን አይነት ሰው ነው? ዘወትር ሰው ይሳደባል፣ ሰው ያማል፣ ሰውነቱ አእምሮ የጥላቻ ነገሮችን ብቻ ነው የሚያፈልቀው። እንደዚህ ሆኖ ጸጋውን መጠበቅ ይችላል ሰው? አንድ ሰው ይችላል? አሁን የኛ አንዱ የኛን ጸጋ ያጠፋው ይሄ ነው። ከአንደበታችን የምስጋና ቃል ያለማቋረጥ የሚወጣ ከሆነ፣ በጎ ነገር ከልቡናችን የሚፈልቅ ከሆነ የእግዚአብሔር ጸጋ ወደኛ እየቀረበ ይሄዳል። የምንሳደብ፣ የምንጠላ፣ ሰውን በማማት ተጠምደን የምንውል ከሆነ አትጠራጠሩ፣ የእግዚአብሔር ጸጋ ከኛ እየራቀ ነው። አሁን በእኛ ሕይወት ውስጥ እንደዚያ ነው የሚታየው። አሁን በዚህ አንጻር ጸጋ ከራቀን ስንት ዘመን ሆነን? ያን ደግሞ ተለማምደን ስለምንኖር ያጣነው ነገር አይታወቀንም እንጂ ጸጋ ርቆናል። ጸጋ ስርየተ ኃጢአት የእግዚአብሔር መንፈስ በእኛ ለማደር ምቹ ቦታ እኛ ሰውነት ውስጥ የሚያገኝ ይመስላችኋል? በዚያ ላይ ጸጋውን የማያጠፋ፣ ፍጹም የማያጠፋ ሰው የለም። በምንም ይውል ጸራፌ የሚሳደብ፣ ወጸአሌ፣ ጸአሌ ማለት ሰው የሚንቅና የሚያዋርድ ሰው እንዲሆኑ ጸጋውን መጠበቅ የሚችል ሰው ማን ነው ይላል። ማንም አይችልም። እንዲህ እያደረገ ሰው እየተሳደበ ጽለት፣ ሰው ንቀት፣ ሰው መናቅ፣ አለማክበር ፍጹም የእግዚአብሔር ጸጋ ያርቃል። ይሄ ደግሞ ይልቁኑ ቤተ ክርስቲያን ውስጥ በአገልግሎት ያሉትን ሰዎች የሚጠናወታቸው ክፉ ነገር ነው። ይሄ አሉባልታ ማውራት፣ ሰው መሳደብ፣ ጽዕለት፣ በልዩ ልዩ ሁኔታ ሰው እንድንንቅ ከልቡናችን ሀሳብ ይፈልቃል። ሁሉም ሰው ላይሆን ይችላል፣ ግን ይታይብናል። ብዙ ጊዜ ምቀኝነት አለ። ስለሆነ ሰው ሲነሳ እገሌ እኮ ደግ ነው ለማለት አቅም እናጣለን አይደል? ጥሩ ሰው ነው፣ ደግ ነው። እንደውም በአንዱ ተግሳጽ ውስጥ አይተነዋል። እገሌ ክፉ ነው እያልከ በመዋል ምን ታተርፋለህ ይላል ዮሐንስ አፈወርቅ። እገሊት ክፉ ናት፣ ደግ ነው ማለት ግን ሰውነትን ይቀድሳል። ባይሆን እንኳን አባ መቃርስ እኮ ያሉት ይሄ ነው። በዝሙት ስራ የሚኖረውን ወጣኔ መነኩሴያቸውን በገዳሙ ያለው በቅተው የሚሰራውን ሁሉ እያወቁ ልጄ ይሄን አያደርግም አይደል ያሉ። የሰውን አእምሮ የሚቀድሰው በጎ ንግግር ነው። ይልቁኑ ደግሞ ከልቡና የሚፈልቅ ከሆነ ይቀድሰዋል። እና ምን ይጠቅመናል ክፋት ስናወራ ብንውል? እና መታደል ነው። በነገራችን ላይ positive አስተሳሰብ ያላቸው ሰዎች የታደሉ ሰዎች ናቸው። ክርስቶስን የሚያገኙት እንደዚህ አይነት ሰዎች ናቸው። Even ለክፋት የመጡባቸው ሰዎች ሁሉ በእነሱ መልካም አመለካከት ምክንያት ወደ ደግነት ተለውጠዋል ብለናል። እንደ አስከናፍር ያሉ ቅዱሳን ሌቦቹን እንኳን ከሌብነት የሚያወጣ በጎ አስተሳሰብ በዚህ ነው የምናተርፈው። እና ጽርፈትና ክፉ ነገር ብቻ ከህሊና ማፍለቅን ጸጋን እንዳንጠብቅ ያደርጋል፣ ያሳጣናል ነው። ከዛ ቀጥሎ ምን ይላል? ጸጋ የምግባር ወይም ደግሞ ስርየተ ኃጢአት የምግባር የትሩፋት መገኛ ናት። ከኃጢአት ማሰሪያ የተላቀቀ ሰው ለምግባር ሰውነቱ ምቹ ይሆናል። ያለዛ ግን የታሰረ ሰው ምን ስራ መስራት ይችላል? አሁን ሰውን እግሩን እና እጁን የፍጥኝ አስረን ያንን የወደቀ ዕቃ አንስተህ ስጠኝ ብንለው ይችላል? ታስሯላ። ነፍሳችን በልዩ ልዩ መንገድ ታስራ ታስራ ከዛ ምግባር ለምን አልሰራችም ግን?
አሁን ብዙ ጊዜ እየደከምን ያለነው በእኛ ዘመን እንደዚህ ነው። ነፍሳችን በልዩ ልዩ አስተሳሰቦች እና ኃጢአቶች ታስራለች። ግን አሁንም ትሩፋት መስራት እንፈልጋለን። በጎ ምግባር ያለው ምርጥ ክርስቲያን መሆን የማይፈልግ ሰው የለም። እንደምታውቁት ምኞታችን እንደው ቢሳካልን እሱ ነው። ጥሩ ሰው ሆነን እያንዳንዱ ዘመን ማሳለፍ ሕሊናችን ራሱ በጣም ረፍት ስላጣ ማለት ግን አይሳካልንም። የማይሳካልን ምንድን ነው? የታሰረን ሰው እርዳኝ እንደማለት ነው። የታሰረ ሰው የወደቀ አንስቶ የተሰበረ ጠግኖ የራቀ አቅርቦ ይራዳል ብሎ ተስፋ እንደማድረግ ነው። ሊሆን አይችልም ይሄ ደግሞ። ስለዚህ መጀመሪያ ምን ይቀድማል ማለት ከስራት መፈታት፣ ከስራት እና የምግባር የትሩፋት መገኛ ናት። ምን ስርየተ ኃጢአት ጸጋ፣ ከኃጢአት ማሰሪያ መላቀቅ የምግባር የትሩፋት። ከዚያ በኋላ ምግባር ልስራ ቢል የተፈታ ሰው ነው፣ ነፃ ሰው ነው። ሰይጣን በእርሱ ላይ አልሰለጠነም፣ ማደግ ይችላል። ያለዚያ ግን አያድግም። ጸጋ ዘኢትሰናአ ወኢትበውእ በላዕለ ነፍስ ዓለማዊት። ዓለማዊት ግልጽ ነው አይደል ቃሉ? በዓለማዊት ነፍስ ላይ ነው የሚለው። በዓለማዊት ነፍስ ላይ የእግዚአብሔር ጸጋ አትገባም ይላል። የእግዚአብሔር ጸጋ የምትፈልገው ምን አይነት ሰው ነው? ከኃጢአት ማሰሪያ የተፈታ ንጹሕ ክፍት የሆነ ለዚያ ምቹ የሚሆን፣ ያለዛ አትገባም። አሁን እኛ የእግዚአብሔር ጸጋ ወደኛ ሰውነት ብትመጣ ማስተናገድ፣ ጸጋ መቀበል፣ ተቀብላ ማቆየት የምትችልበት አቅም የላትም የአብዛኛዎቻችን ነፍስ። ለምን ከተባለ ነፍሳችን ዓለማዊት ሆናለች። ዓለማዊ ነገር በጣም የሰለጠነባት፣ የጽድቅና መንፈሳዊ ነገር በጣም የሚያጓጓት አይደለችም የአብዛኞቻችን ነፍስ። በልዩ ልዩ ርዕዮተ ዓለም በማህበራዊ ሚዲያም ቢሆን በአኗኗራችን በምናምን ምክንያት የመንፈሳዊ ጣዕም በመቅመስ የምትደሰት እንዳትሆን አድርገናታል። በተደራራቢ በተደጋጋሚ አደጋ አድርሰንባታል ነፍሳችንን። ማለት አሁን አንድ ሰው በተደጋጋሚ ከዚህ ከመንፈሳዊ ጣዕም ርቆ ዓለማዊ ነገር እየተለማመደ እየተለማመደ ሲመጣ ነፍሱ ትሸፈንና በዚያ መዝሙር ብትዘምር አትረካም፣ ቃለ እግዚአብሔር ብትሰማ አትረካም። ለምን? በዓለማዊ አስተሳሰብ ቅጥቅጥ አድርጓታል። ያ ሰው ነፍሱን አስጨንቋታል፣ አስጠብቧታል። ስለዚህ ለዓለማዊ ነገር ንቁ ናት፣ መንፈሳዊ ነገር ላይ ደግሞ ስልቹና ደካማ ትሆናለች። ምክንያቱም የነፍስ ሕይወቷ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስን ደግሞ ዓለማዊ ሰውነት ገንዘብ ማድረግ አይችልም። እንዴት እያጠቃን እንደሆነ ተመልከቱ። አሁን በእኛ ዘመን እያንዳንዱን ትውልድ እያጠቃ ያለው ምንድን ነው? ሴኩላሪዝም የምንለው ዓለማዊነት አስተሳሰብ፣ ከመንፈሳዊነት የራቀ። እዚህ ሆነን እንኳን እንዴት እንደሚያውከን ጥቂት ሰዓት ጥቂት ሰዓት ሰከን ብሎ ጸሎት አድርጎ ቅዳሴ አስቀድሶ መዝሙር ዘምሮ ሕሊናውን ሰብስቦ ለመሄድ ሰው እየተጨነቀ አልመጣም። ረጅም ሰዓት አሁን የጸሎት ጊዜያችን ረጅም ቢሆን ሰው በጣም በጣም እየተቸገረ ነው የመጣው። ቅዳሴ ላይ አሁን ለምዶብን ስልክ እናወጣለን፣ ሰዓት እናያለን። አንዳንዱ ሰው ስለማያምነው በቃ እያንዳንዱ ሰዓት ሞባይሉን check እያደረገ፣ አሁን ካሁን በፊትም አንስቼላችሁ ይሆናል። ስልካችንን ሳንይዝ በእጃችን ለምን ያህል ሰዓት መቆየት እንችላለን? አሁን ሳንይዘው የስራ ምናምን እያላችሁ እንዳታመካኙ፣ ስራ ጉዳይ ያለብኝ እናወጣዋለን። ፌስቡክ ውስጥ ይገባል ሰው። ቅዳሴ ውስጥ ሆኖ እንኳን ነው የሚገባው፣ ይገባል። ከዛ ያያል፣ ደግሞ ያስገባዋል። ቅዳሴ ላይ ነኝ ብሎ ይጸጽተውና ያስገባው፣ እንደገና ያወጣዋል። ይሄ ማለት ነፍሳችን በዓለማዊ አስተሳሰብ ተወግታለች እና እረፍት የላትም። በዚህ ውስጥ መንፈስ ቅዱስ እና የእግዚአብሔር ጸጋ ማደር ይችላል? አያድርም። እንዲያድር የሚፈልግ ሰው ዓለማዊነትን አጥብቀን መጥላት አለብን። ያላጠቃው አካል ስለሌለ ነው ይሄን እምላችሁ። ከላይ እስከታች ሁሉንም ሰው አጥቅቷል። አብዛኛውን አኗኗራችን ያው ከአንዳችን ከአንዳችን ተለይተን ስለምንኖር ነው እንጂ የምንተያይ ቢሆን በብዙ ዝቅጠት ውስጥ ነው የምንኖረው። ስለዚህ ለዚህ ምንድን ነው መድኃኒቱ ከተባለ ጥረን ወጥተን ወርደን ደግሞ እኮ አላተረፉም። ባለፈውም እንዳነሳውላችሁ ስንት ትውልድ አጠፋ፣ ስንት ትውልድ ገደለ፣ ስንት ነውር ተለማመድን በዚህ ምክንያት። በነገራችን ልናየው የማይገባ ብዙ ነገር አላየንም። ከዛ በኋላ እኮ አጥፍተነዋል። በአፋዊ ዓይናችን በኩል አድርጎ ወደ ውስጣዊ ዓይናችን ገብቷል ያ ነገር እንደሚባለው ማለት። ስለዚህ ኃጢአትም ጽድቅም የሚገባው በዓይን ነው። ስለዚህ ገብቷል። ለማስወጣት ደግሞ ጥረት አላደረግንም። የሆነ ክፉ ነገር በዓይናችን አይተን ወደ ውስጠኛው ክፍላችን አስገብተን ገብቷል። ለማውጣት ጥረት አላደረግንም። ካልወጣ ደግሞ ነፍሳችንን እየወጋ የእግዚአብሔርን ጸጋ እንድታቃልልና ለዚያ በድን እንድትሆን፣ ምንም ስሜት የሌላት፣ ለመዝሙሩ ለቃለ እግዚአብሔሩ ምንም ቦታ የሌላት። አሁን ይሄ የአውሮፓ ኳስ ሲታይ የአብዛኛው ክርስቲያን ስሜት በጣም ያስደነግጣል። ወደፊት ራሱ ምን እንደምንሆን ያስፈራል። አንደኛ ምንም አይታክተውም። ለ120 ደቂቃ ያህል፣ ለ90 ደቂቃ ያህል አይታክተውም። እዚህ ግን ታክቶናል። ሁለተኛው ደግሞ ጎል በሚገባበት ጊዜ የሚያሳዩት ስሜት ፈጽሞ እንኳን ኦርቶዶክሳዊ ሰብአዊነት የጎደለው ነው። ማንንም ቢያገኙ አይምሩም። በዚያ ሰዓት ማንንም ጠረጴዛ ይሰብራሉ፣ ብርጭቆ ይሰብራሉ። ደግሞ ማንንም ነው የሚያጠቃ፣ አይመርጥም ይህ አስተሳሰብ። ስለዚህ አሁን ይችን እንዲህ አይነት ነፍስ የእግዚአብሔርን መንፈስ ጸጋ መንፈስ ቅዱስን ወደ ውስጧ ማስገባት አቅም የላትም፣ አቅም የላትም። እና ጸጋ መሰረታዊ ነገር ነው፣ መሰረታዊ ነገር ነው። ነፋስ ይላል ሊቁ ዮሐንስ አፈወርቅ፣ ነፋስ ጸጥ ሲል በባህር የምትሄድ መርከብ አትሰጥምም። እንድትሰጥም የሚያደርጋት ምንድን ነው? ነፋስ ከተነሳ ማዕበል ሞገድ ይቀሰቅሳል። ያን ጊዜ የመስጠም አደጋ ይገጥማታል። ነፋስ ከሌለ ግን ማዕበል ሞገድ አይነሳም፣ ስለዚህ አትሰጥም። ተቃንታ እንደዚህ ሳትወዛወዝ ነው መርከቧ የምትሄደው። በደህና ተሻግራ ወደ ወደቡ ትደርሳለች። ዋናተኞቹም ወይም ደግሞ መርከብ ካፒቴኑ ሊሆን ይችላል፣ ወይም ጀልባ የሚቀዝፈው ሊሆን ይችላል። እሱም ከጻማ ሀድፎ፣ ጻማ ሀድፎ ማለት ማዕበል ሞገዱን በመቅዘፍ መርከቧ እንዳትሰጥም አይደክምም። ከድካም ሀድፎ ይሄ እንደዚህ ሞገዱን ለማስታገስ መርከቧ ሳትሰጥም እንድትቀጥል የሚያደርገው ጥረት አለ አይደል? ድካም ከዚያ ያርፋል። በቃ በጸጥታ በሚመራት መንገድ ቀጥ ብላ ትሄዳለች፣ ነፋሱ ጸጥ ካለ። እና ይህን ወደ ምን ይወስደዋል? በመንፈስ ቅዱስ ተጠብቃ የምትኖር ሰውነትም ከዚህ ዓለም ግብር ትለያለች። ከመርከቧ ይልቅ ለበጎ ስራ ትፈጥናለች። በመንፈስ ቅዱስ ተጠብቃ የምትኖር ሰውነትም ነፋሱ ጸጥ ያለላት መርከብ ናት። ወደ ወደደችው በሰላም ሄዳ ወደ ወደቡ ትደርሳለች። የሚጠብቃት ማን ስለሆነ? መንፈስ ቅዱስ ያችን ሰውነት። መንፈስ ቅዱስ ደግሞ የሚጠብቅ ጸጋው ምን ስንል ማሳደሪያ ሰውነት ሲኖረን፣ ያለዚያ ግን ሕይወታችን ይህኛውን አስታገስ ነው፣ ይህን ሞገድ አስታገስ ነው ስንል በዚህ ደግሞ እንደገና ነፋሱ ይቀሰቅሰዋል። በዚህ ያለውን ስንል በዚህ ያለውን፣ ከዛ መጨረሻ ሰጥሞ መቅረት ይሆናል። በዚህ ምክንያት ማዕበል ሞገዱን ማስታገስ አቅቷቸው በልዩ ልዩ ዓለማዊ ርዕዮተ ዓለሞች ሰጥመው የቀሩ ሰዎች አሉ የሉ? እንወጣለን እያሉ ማለት እንወጣለን፣ ከዛሬ ነገ እንመለሳለን ወደ ቤተ ክርስቲያን፣ ከዚህም ራሱ እያሉ ከዛሬ ነገ የተሻለ መንፈሳዊ ሕይወት ይኖረናል እያሉ በዚያው ሰጥሞ የቀሩ ብዙ አሉ። እና ሰውነታችን መንፈስ ቅዱስ ሊጠብቃት ይገባል፣ ከብዙ ድካም እና ስቃይ እንድን ዘንድ ማለት ነው። ልብስ በጋረዷት ጊዜ መርከብ ነፋስ ሲነሳ ግብረ ሐዊር አይታወቅም። ይሄን ወደ መኪና ማምጣት እንችላለን። ትራፊኮቹ እንዳያይ ብለው ረዳቶቹና ሹፌሮቹ መስኮቱን ምን ያደርጉታል? በመጋረጃ ሸፍኑ ሸፍኑ ይባላል። ደግሞ የሆነ የሚለጠፍም ነገር አለ የማያሳይ። በዚያ ጊዜ አሁን የሚሄድ ሰው፣ በመኪና ውስጥ የሚሄድ ሰው የመኪናውን አካሄድና የት እንደደረሰ ማወቅ ይችላል? ፈጽሞ እንዴት እየነዳው እንደሆነ የሚሄድበት አንዳንድ ጊዜ ራሱ ስለሚሸፈን የት ነው የደረስኩት? አንዳንዱ ሰው መውረድ ካለበት ቦታ አልፎ ሊወርድ ይችላል፣ ተሸፍኗል። ስለዚህ ግብረ ሐዊር ማለት የጉዞ ስራ ማለት ነው። የጉዞ ስራ አይታወቅም መርከቧን ከጋረዷት በልብስ። እንደዚሁ ይላል ስንፍናና ትዕቢት በሸፈናት ሰውነት ውስጥ፣ በሰለጠነባት በሸፈናት ሰውነት ውስጥ ሀብተ መንፈስ ቅዱስ ማደር አይቻለውም። እንዴት እየኖርን እንደሆነ፣ እንዴት እየሰራን፣ እንዴት እያመለክ ነው እንደሆነ አናውቅም። ለምን ተሸፍነናል። በነገራችን ላይ ሕይወታችን ከዚህ ነፃ የሆነ ሰው ብዙ እንትን አይለውም ብዬ አስባለሁ። ግን እንውሰደውና ሐሳቡን በእኛ ሕይወት ውስጥ መጠኑ ሊለያይ ይችላል እንጂ ስንፍናና ትዕቢት ያልሰለጠነበት ሰውነት ይኖር ይሆናል። ግን አብዛኛዎቻችን ጋር እንደዚህ አለ አይደል? ስንፍና አለብን፣ ትጉዎች አይደለንም።
ትዕቢት ባይኖርብን ኖሮ የት እንደርስ ነበር እስካሁን? በመንፈሳዊ ሕይወታችን ማለት ነው። እናውቀዋለን ውስጣችንን። በዚህ ሰውነት ውስጥ ሀብተ መንፈስ ቅዱስ ማደር አይቻለው። ስለዚህ ምን ይሆናል መሰላችሁ? በመርከቡ የሚሄደው ሰው መርከቡ እንዴት እየሄደ እንደሆነ አያውቅም፣ ተሸፍኗል። እኛም ክርስትናን እንዴት እየኖር ነው እንደሆነ እስካለማወቅ ደርሰናል። ታውቃላችሁ? ያ የሸፈነን ስንፍናና ትዕቢት ቢገለጥ እናለቅስ ነበር። በነገራችን ላይ እንዴት እያገለገልነው እንደሆነ፣ እንዴት እያመለክነው እንደሆነ አሁን ተሸፍነናል፣ አናውቀው። እንደውም አንዳንድ ጊዜ የተሻልን ሁሉ ነው የሚመስለን፣ በጣም የተሻልን ሰዎች። እንደኔ ግን እውነት ይህን ያህል ዘመን እንደኔ ሊያገለግለው የሚችል ሰው በዚህ ዘመን ያውም ደግሞ እንላለን፣ በዚህ ዘመን ያውም ብለን ለራሳችን ጥሩ ነገር ሰጥተናል እና እያወቅነው አይደለም። በነገራችን ላይ ባለማወቅ ነው የምናመልከው። እናውቀዋለን ማለት ይቻላል አይቻልም። አምላክነቱን በአግባቡ ተረድተነዋል ማለት ይቻላል። ይሄማ ትዕቢት ነው የሚሆነው ራሱ ተረድተነዋል ከተባለ። ለምሳሌ አንድ የበቃ ቅዱስ እግዚአብሔርን የሚያመልክበት መንገድ አለ አይደል? አለ የለም? ስለገባው ነው በዚያ ልክ የሚያመልከው። በነገራችን ላይ እኛ ደግሞ እንደዚህ ሆነን የምንኖረው የተሸፈንበት ነገር እየታየን አይደለም። መንገዱ እየተጓዝን ነው የሚመስለን፣ ግን መንገዱ ጠፍቶብናል። የክርስትናውና የአምልኮቱ መንገድ። አባ አርሳኔዎስ የሚባል ቅዱስ ቅዳሜ ማታ ለእሁድ አጥቢያ 11 ሰዓት አካባቢ ወደ ምስራቅ ዙሮ ጸሎት ጀመረ። እግዚአብሔር ምንም ቢያደርጉለት የሚያንስበት አምላክ እንደሆነ ስለገባውና ስላወቀ ሰውነቱ በትዕቢትና በስንፍና ስላልተሸፈነች እንዲህ እየጸለየ ነግቶ ፀሐይ ወጥታ ግንባሩን ስትመተው መንጋቱን አወቀ። ነግቷል እንዴ ብሎ ወደ ተግባረ እዱ ተመለሰ ይላል። ወደ ተግባረ እዱ ለምንም እድል አይሰጡም፣ አልተሸፈኑም፣ ያውቁታል። ለምሳሌ አሁን በእኛ ዘመን ሰይጣን በምን አይነት አስተሳሰብ ሊያጠቃን እንደሚችል እናውቃለን። ስለተሸፈን አካሄዱ ሁሉ አይገባንም እና እየጣለን ሁሉ ወድቀን ሁሉ አይገባንም። አንዳንድ ጊዜ ወድቀን ራሱ ጥሎን አሰነካክሎን ምንም እየገባን አይደለም። የእውነትም ነግራችሁ እነሱ ግን አመጣጡ ለምን እንደዚህ እንዳላቸው አንዳንድ ጊዜ ቆይቶ አይገባንም። እንዲህ ሊለኝ ፈልጎ ነው አይደል ምናምን ምን ቶሎ አይገባንም። ቶሎ የማይገባን ለምን መሰላችሁ? ተሸፍኖብን እኮ ነው። የመንፈሳዊ ሰው አእምሮ ምጡቅና ረቂቅ ነው። ስለዚህ ከሰይጣን የሚመጣውን ተንኮል በሙሉ ተርትረው ነው የሚረዱት፣ ተርትረው እና ቦታ አይሰጡትም ፈጽሞ። ለዚህ ነው ድል ሲነሱት የኖሩ። ለምን ያወቁት ያን መንገድ ከተባለ ሰውነታቸው በትዕቢትና በስንፍና አልተሸፈነችም። ስለዚህ ይገባቸዋል ለምን እንደመጣ። ምንን ካሁን በፊት ነግሬያችሁ እንደሆነ አላውቅም። አንድ ወጣኔ መነኩሴ ሰይጣን መጥቶ መንኖ ማለት ነው በበረሃ ገብቶ ምን ልታረግ እዚህ መጣህ ሲለው ክርስቶስን አገኘው ብዬ ብሎታል። ማንን አገኘው ብዬ? አሁን ይሄ ጥሩ ነው የሚመስለው አነጋገሩ፣ ለሰይጣን ግን በጣም ትልቅ ትልቅ እንደ ድል ነው የቆጠረው። ይሄ ክርስቶስን አገኘው ይሄ ምንም ተስፋ የሌለው ሰው ነው ብሎ ንቆት ሄደ ሰይጣን። ምክንያቱም ክርስቶስን የሚያገኘው በረሃ የወደቀ ሰው ብቻ ነው ብሎ እንዳሰበ ሰይጣን ተረድቷል። ይሄ ማለት ደግሞ በዓለም ያሉ ጻድቃን ክርስቲያኖች ክርስቶስን አያገኙትም የሚል ትምክህት አለበት ማለት ነው አነጋገሩ። በቃ ይሄ ሰው የትም አይደርስም ይሄን አስተሳሰብ ይዞ ብሎ የአሁኑ ይባስ ብሎ ንቆት ከዚህ ላይ ኃይሌን ላባክን አይገባም ብሎ ጥሎት ሄደ እና በሌላ ጊዜ ተመልሶ ሲመጣ ሰይጣን ከመምጣቱ በፊት የበቁ አባ መቃርዮስ የሚባሉ አባት አሉ። እሳቸው ሄዱ። ሰይጣን ባነጋገሩና የሰይጣን አካሄድ እንዳልገባው አውቀው ሊረዱት ሄዱና እንደምን ሆነ ሰነበትክ? ሰይጣን መጥቶ ነበረ ካሁን በፊት አሉት። አዎ መጥቶ ነበረ። ምን አለህ? ምን ልታረግ እዚህ መጣህ አለኝ። ክርስቶስን አገኘው ብዬ አላቸው። መጀመሪያ ሁለት ጊዜ ነው የመጣው። መጀመሪያ ሲመጣ እጸድቅ ብዬ አለው ያ መነኩሴ። ጽድቅን አንተ ብቻ ነህ የምታገኘው እዚህ ብሎ ዝም ብሎ ሄደ። በሁለተኛው መጥቶ ምን ልታረግ ነው እዚህ የመጣ ብሎ ደግሞ ጠየቀው። ደግሞ የሚጠይቀው ለምንድን ነው? ብዙ ጊዜ ነጥብ ለማስጣል ማለት ደጋግሞ ደጋግሞ በአንደበትም በአመለካከትም ለመጣል። ከዛ በሁለተኛው ደግሞ ክርስቶስን አገኘው ብዬ ሲለው የአሁኑ ይባስ ብሎ ጥሎት ሄደ።
አንደኛ ጊዜ ሲመጣ እንዲህ ያልኩት፣ ሁለተኛ ጊዜ ሲመጣ እንደዚህ ያልኩት ሲጠይቀኝ አላቸው። እሳቸው በኋላ ሶስተኛ ከመጣ ግን እንደስካሁኑ እንዳትለው አሉት። አካሄዱን እሳቸው ያውቁታል። ይሄኔ ምን አለ? ምን ልበለው ሲላቸው እዚህማ የመጣሁት ከሰው ጋራ መኖር የማያስችል ክፉ አመል አለብኝ እና ጠባዬ ከሰው ጋራ ስለማያስኖር ከአራዊት ጋራ ልኑር ብዬ መጥቼ ነው በለው አሉት። ከዛ መጣ ሶስተኛ፣ ምን ልታረግ ነው እዚህ ቦታ የመጣው አለ። ጠባዬ አውሬ ነው፣ ከሰው ጋር መኖር አልችልም። የተለከፈ ውሻ ለብቻው እንዲያስሩት፣ አመሏ ኃይለኛ ተዋጊ የሆነች ላም ከመንጋው ለይተው ለብቻዋ በሌላ በረት እንዲያስሯት፣ እኔም ከሰው ጋር መኖር የሚያስችል ጠባይ ስለሌለኝ የአውሬ ጠባይ ስላለኝ ለዛ ነው እዚህ በረሃ መጥቼ የወደቅኩት ሲለው፣ ይችን ሀሳብ የነገረህ ያ መቃርስ ነው፣ ይቺ ያንተ አይደለችም። ይሄ ማለት አካሄዳችንን ሁለንተናችን ሰይጣን ራሱ ምን ብሎታል ማለት ገምቶናል። አይገርማችሁም? ግን ከድካማችን የተነሳ ሰይጣን እንኳን የሚገምተው ማንነት ኖረን። የመጨረሻው ወራዳ ሰይጣን ነው። በነገራችን ላይ የመጨረሻው ክፉ የሚባል ሰው ሊኖር ይችላል። መንፈሳዊን ሰው ማንም አይመረምረውም ይላል አይደል መጽሐፍ። ሰይጣን ከማንም በታች ነው። በነገራችን ከማንም እሱ እንኳን ገመተን። ይቺ ሀሳብ ያንተ አይደለችም የመቃርስ። ስለዚህ የክርስትና አካሄድ እንዴት እንደሆነ ለእነ አባ መቃርስ ግልጽ ነው። ለምን ከተባለ ልቡናቸው በትዕቢትና በስንፍና ተሸፍና መሄጃውን የማያውቅ አይነት ሰው አይደሉም። በደንብ ነው የሚያውቁት ለምን እንዲህ እንዳለ። በተለይ በዚህ ዜና አበው በሚባል የቅዱሳን አበው ሕይወት የሚናገር መጽሐፍ ውስጥ በጣም እንዴት አድርገው እንደተጫወቱበት ሰይጣንን። አንድን እንደዚህ አባት መጥቶ በጎች እነማን ናቸው ፍየሎችስ እነማን ናቸው ብሎ ጠየቀው። ሰይጣን ማለት ነው። አሁን ሰይጣን ጠፍቶት ነው። በጎች ማለት የማቴዎስ ወንጌል ምዕራፍ 25 ያለውን እኮ ነው። በጎቹን በቀኝ ያቆማል ይላል አይደል? ፍየሎቹን በምን ከዛ በኋላ ዓላማው ከበጎቹ አንዱ እኔ ነኝ እንዲለው ነው። በጎች እነማን ናቸው ፍየሎች ሲለው ከፍየሎቹ አንዱ እኔ ነኝ፣ በጎቹን ግን የበጎቹ አምላክ ያውቃቸዋል አለው። አሁን ሰይጣን ይቆማል አይቆምም? እና መንገዱን ያውቁታል፣ አካሄዱን እንዴት እንደሚመለክ ያውቁታል፣ እንዴት እንደሚያከብሩት ያውቁታል። በዚህ ምክንያት አንድም ቀዳዳ ሳይሰጡ ሰይጣንን ድል ነስተው ለክብር በቁ። በረከታቸውን ያሳትፈን። ስለዚህ የእኛንም ሰውነት በዚህ ልብስ ከመጋረድ ነፃ ብናወጣት የእግዚአብሔር ጸጋ ያርፍባታል። ያኔ እንዴት ምን አይነት አምላክ እንደሆነ ምን አይነት አባት እንደሆነ ልዩ አባት መሆኑን ይገባንና ባለ በዘመናችን ሁሉ በትህትና እናገለግለው ነበረ። ትሁት አገልጋይ ጠፋ ምናምን እንላለን አይደል? አትሉ? እገሌ ትሁት ነው፣ እገሌ ደግሞ ያስቸግራል ትላላችሁ። ለምንድን ነው እንደዚህ የምንሆነው ካላችሁ ሰውነታችን ተሸፍናለች። እግዚአብሔር እንኳን ትዕቢት በትዕቢት የመጨረሻውን ተዋርዶ እንኳን ተዋርደን ዝቅ ብለን ብናገለግለው ኢምንት ነው ለሱ ከክብሩ ጽናት የተነሳ ማለት ነው። እንግዲህ ንጹሐን ቅዱሳን መላእክት በምስጋና በንጽህና ጸንተው የሚኖሩ መላእክት ላለፉት 7000 ምናምን ዓመታት በመፍራትና በመንቀጥቀጥ ሆነው አንድ መልአክ ብናይ የእኛ ነፍስ ወጥታ ትሄዳለች በፍርሃት። ያ መልአክ እንዲያ የሚያመልከው መሆኑን ሊገባን የሚችል ከዚህ ጭንብል ስንወጣ ነው። እናውቀዋለን ያኔ ምን አይነት በተገለጠው መጠን ምን አይነት አምላክ እንደሆነ። ቅዱስ እግዚአብሔር የምንለው እኮ ልዩ አምላክ ለማለት ነው። ልዩ ልዩ የሚለውን ደግሞ ተርጉመን አብራርተን አንፈጽመው። አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። ይሄን ራሱ በቃ እንዲህ ብለን አብራርተን ጨረስ። ከዛ በኋላ መሄጃ የለንም። እና ይህ ስለሆነ እግዚአብሔር ከዚህ ሰውሮ ሀብተ መንፈስ ቅዱስ የሚያድርባት ሰውነት ያድርግልን። ሰውነታችንን በበጎ ስራ በማነቃቃት ለመንግስተ ሰማያት ለማብቃት ሶስት ነገሮች ያስፈልጋሉ ይለናል ሊቁ። ሰውነታችን በበጎ ስራ አነቃቅተን ለመንግስተ ሰማያት ለማብቃት አንደኛ ጸሎት። ስንጸልይ ደግሞ ብንሰጥ ብንመጸውትም ተግተን መጸለይ። አይ ምጽዋት ሰጥቻለሁ፣ አይ አገልግያለሁ፣ ዘምሬያለሁ፣ አስተምሬያለሁ፣ ያው አገልግሎቱ ጸሎት ነው ሳንል ማለት ነው። አንዳንዱ ሰው አሁን መጥቶ መዝሙር አጥንቶ በቃ ጸሎት አረኩ ይላል። ጥሩ ነው፣ በረከት ነው። ግን ራሳችን መደለል የለብንም። ያልጸለይነው ያ መዝሙር ጸሎት እንደሆነ ቆጥረን ሳይሆን ስንፍና ይዞ ነው፣ ደክሞን ነው፣ ለጸሎት ጊዜ ስላልሰጠን ነው። እና አንደኛው ጸሎት፣ ሁለተኛ ልቡናን ሰማያዊ ማድረግ፣ ሰማያዊ ማድረግ፣ ሰማያዊ ሕይወቱ እንዲናፍቀው ማድረግ፣ ሰውነታችን ወደ ክብር መርተን ማድረስ፣ በገመድ ስበን ጎትተን ሳይሆን በጎ ስራ በመስራት ወደ ክብር መርተን ማድረስ ማሳደግ። ከዚያ ተግቶ መጸለይ። ተግተን ስንጸልይ መዛርአ ልቡናችን የልቡናችን ክንድ እንዳይዝል። በነገራችን ላይ ልቡና ክንድ አለው አይደል? የልቡና አይነ ልቡና አለ፣ እዝነ ልቡና አለ አይደል? መዛርአ ልቡናም አለ። መዛር ማለት ክንድ ነው እና ክንዱ የበረታ ሰው ትልቅ ዕቃ ማንሳት ይችላል አይደል? ከደከመ ግን አያነሳም። የልቡናው ክንድ ሰው ከዛለበት በልቡ ያለውን ክንድ ዘርግቶ ወደ እግዚአብሔር ለመቆም አቅም ያጥረዋል። አሁን በብዙ ጊዜ ጸሎታችን ውስጥ ስጋዊ ክንዳችን ነው እንጂ እንደዚህ የሚዘረጋው የልባችን ክንድ ግን ዝሏል። ለምንድን ነው የሚዝለው ከተባለ ትጋት የተነሳው ጸሎት ስለሆነ፣ መታከት፣ ሀኬት፣ ስንፍና ያለበት ስለሆነ እና መዛራ ልቡናችን እንዳይዝል፣ ከዚያ ደግሞ በፍቅረ ብእሲትና ወውሉድ እንዳንያዝ ሚስትን መውደድ ይገባል አይደል? ሚስትን መውደድ ይገባል፣ ባልን መውደድ ይገባል፣ ልጆችን መውደድ ይገባል አይደል? ግን ከእግዚአብሔር በላይ አይደለም። በቃ ሁለንተናችን 24ቱን ሰዓት ሕይወታችን በሙሉ ሚስትንና ልጆችን በመውደድ የምናሳልፈው ከሆነ እግዚአብሔርን መቼ ነው የምናመሰግነው? ልጅም የሰጠ እርሱ ነው። ትዳርም የሰጠ እርሱ ነው። ሀብትም የሰጠ እርሱ ነው። የሁሉ መገኛ የሆነውን እግዚአብሔርን ማመስገን ይቀድማል። አብዛኛው ሰው ግን በዚህ ምክንያት ነፍሱ ባክናለች። እሱ የሚያሳስበው የልጆቹ ብቻ ነው። በ24ቱም ሰዓት የሚስቱ ጉዳይ ነው። ሚስቱ እንዳይከፋት ነው ጥረት የሚያደርገው። በዚያ ውስጥ ግን እግዚአብሔር በእርሱ አካሄድ ብዙ ጊዜ አዝኗል። በጣም የሚያስደነግጠው ሚስቱ የሚደነግጥ ሚስቱ ካኮረፈች ነው። በጣም በቃ ዛሬ ጉዴ ፈላ የሚለው ማለት እንጂ እግዚአብሔር በሕይወቱ ስንት ጊዜ አዝኖበታል። እና እንዲህ እንዳይሆን ያደርገዋል ተግቶ መጸለይ። በዚያ ላይ ደግሞ ንዴትን ወይም ችግርን በመፍራት ተጠብቀን እንጸልይ። በሕይወታችን ውስጥ የሚመጣውን የመንግስተ ሰማያትን ተስፋ ለማግኘት በስራው ሁሉ ልበሰፊ ሆነን የሚመጣብንን መከራ መቀበል፣ ልበሰፊ ነገር አሳላፊ ሆኖ የሚመጣውን ለክብር ነው ለዋጋ ነው ብሎ መቀበል የመንግስተ ሰማያትን ተስፋ ያሰጣል። ሁለተኛው ከክፉ ስራ ወገን ብንለይ፣ በቃ ክፉ ነገሮችን ከልቡናችን ቆርጠን መጣል ሀብተ መንፈስ ቅዱስን ያስገኛል። ለምሳሌ ልባችን ላይ ስንፍና፣ አመንዝራነት፣ ስርቆት፣ ትዕቢት በቅሎ ከሆነ እሱን ነቅለን ስንጥለው ያኔ በእኛ ልቡና የመንፈስ ቅዱስ ሀብት ማደር ይችላል። ያለዛ በአንድ ዙፋን ላይ ሁለት ንጉሥ ይቀመጣል? አይቀመጥም። በእኛ ልብ አንዱ ክፍል ላይ ሰይጣን፣ አንድ ክፍል ላይ መንፈስ ቅዱስ ሊቀመጥ አይችልም። ወይ መንፈስ ቅዱስ ነው የሚነግስበት በእኛ ልብ፣ ወይ ደግሞ ሰይጣን ነው። ወይ ደግ ስራ ነው፣ ወይ ክፉ ስራ ነው። ብርሃንና ጨለማ ህብረት አላቸው? አንድ ላይ አይሆኑም። አሁን ለምሳሌ ብርሃን እየለቀቀ ስለሆነ አሁን ጨለማው እየመጣ ነው አይደል? ብርሃን ካለ ጨለማ አይኖርም፣ ጨለማ ካለ ብርሃን የለም። እና ያ ነው ሀብተ መንፈስ ቅዱስ ያለው ሰው ነፍሱን ፍቅረ ውሉድ፣ የልጆች ፍቅር፣ ፍቅረ ብሲት፣ የሚስት ፍቅር፣ ንዴትን መፍራት፣ ችግርን መፍራት ቢከባት አይጎዳውም ሰውነቱን ነፍሱን ምንም አይጎዳም። የእግዚአብሔር ቦታ የእግዚአብሔር ነው። በማንኛውም ዘመን ለሱ የእርሱ ቦታ አለው እና በእሱ ቦታ ማንንም አያስገባም። እንደተባለው ወአፍቅሮ ለእግዚአብሔር በኩሉ ልብከ፣ በፍጹም ልብህ እግዚአብሔር ምን በለው ውደደው የሚለውን ቦታ ለማንም አያስነካም። ያ አያሳዝነትም፣ ፈጥሮ ያረቅለታል። መንፈስ ቅዱስ ከእንዲህ አይነት ስህተት ይጠብቀዋል። ሀብቱ ምን ከማለት ጨልጦ ገርኝቶ ሕይወቱን በ24ቱ ሰዓት ሁሉ ለሚያልፍ ነገር ከማስገዛት የመንፈስ ቅዱስ ሀብት ይጠብቀዋል። በፍዳ እንዳንያዝ ይላል። ልቡናችንን እንደ አብርሃም ሰማያዊ እናድርግ። እንደማን? እንደ አብርሃም። አብርሃም በሕይወቱ ዘመን ሁሉ የእግዚአብሔርን ቦታ ለማን ሰጥቶ ያውቃል? አብርሃም ለሳራ ሰጥቶ ያውቃል? ሰጥቶ አያውቅም። የእግዚአብሔርን ቦታ ለይስሐቅም አልሰጠም። እግዚአብሔር ሰዋልኝ ሲለው እሺ ብሎ አይደል የተቀበለው? ይሄ ማለት በፍቅረ ውሉድ ፍቅረ እግዚአብሔርን ያልተካ ወይም ደግሞ የፍቅረ እግዚአብሔርን ቦታ ለልጁ እንኳን እስካለመስጠት ደርሶ ልቡናውን ሰማያዊ ያደረገ ቅዱስ ነው።
ከትዕቢት ከስንፍና እንራቅ፣ በትሩፋት በምግባር ጸንተን እንኖር። ይህ ከሆነ ሰማያዊ ነገርን ማሰብ ክብር ያስገኛል፣ ክብር አያሳጣም፣ በፍዳ እንዳንያዝ ያደርገናል። አብርሃም ልቡናውን ሰማያዊ ባደረገ ጊዜ ሁልጊዜ ታሪኩን እንደምንሰማው ልጅ ሰጥቶ ሰዋልኝ። ልጁን የሰጠው ማን ነው? ደግሞ ሰዋዋል ከሰጠ በኋላ። እናም በዚህ ሰዓት እንዴ ትናንትና ሰጥቶኝ ደስታዬ ሳይፈጸም እንደገና እንዴት ሰዋልኝ ይላል ብሎ የእግዚአብሔርን ሐሳብ አልተቃወመም። መሬት ሰጥቶ የሚወርሳት ምድር ሰጥቶ ከዛ ነሳው። አብዛኛውን በስደትና በረሃብ ነው ያሳለፈው። እግዚአብሔር የማሳይህ ምድር አለች ከነዓን የምትባል ማርና ወተት የምታፈልቅ ካለው በኋላ በዚያ ብዙ ዘመን አልኖረም። በስደት በረሃብ ይሄን ከሰጠኝ በኋላ እንዴት ይነሳኛል ብሎ እግዚአብሔር ሊጠራጠረው ፈጽሞ አልፈቀደም። ምንድን ነው ያልተጠራጠረበት ምክንያት ከተባለ ሰዋልኝ ያለውን ልጁን ማስነሳት የሚቻለው አምላክ እንደሆነ ምን ብሏል? አምኗል። ያስነሷል። ብሰዋውም በሕይወት የሚሰጥ ሞትንም የሚያመጣ እርሱ ነው ብሎ አምኗል። ሁለተኛ ደግሞ ምድረ ርስትን ለልጆቹ እንደሚያወርስለት ስላመነ አብርሃም አልተጠራጠረም። አለመጠራጠሩ ማመኑ ደግሞ ክብርም ጽድቅም ሆኖ ተሰጠው። አብርሃም አመነ ጽድቅም ሆኖ ተቆጠረለት። ማለት ዝም ብሎ እግዚአብሔር አምላክ ነው ካህሊ ነው ብሎ ብቻ አይደለም ያቆመው። ያመነውን አምላክ ልጁን ለመሰዋት እስኪወጣ ድረስ በምግባር ገልጾታል እንደሚያስነሳለት አምኖ ማለት። በዚያ ላይ ደግሞ ዘር የሚበዛልህ በይስሐቅ በኩል ነው ብሎት ባንተ ዘር በይስሐቅ የአሕዛብ ነገዶች ይባረካሉ ካለው በኋላ ሰዋልኝ ሲለው ይስሐቅ ከሞተ በማን በኩል ዘሬ ይበዛል ሳይል እርሱ ያውቃል ብሎ ሊሰዋው ይዞት ወጣ። ሃይማኖት ያለ በጎ ምግባር ስለማትጸና በእግዚአብሔር ያለውን እምነት ወደ ተራራ ይዞ ልጁን ለመሰዋት በመውጣት በምግባር ገለጸው። ጽድቅ ሆኖ የተቆጠረለት ሃይማኖትን ከምግባር ስላስተባበረ ነው። ሃይማኖቱ ልጁን ለመስዋዕት ማቅረቡ ነው። ነገር ግን አልሰዋውም። አያችሁ፣ ጽድቅ ማለት ዘእምፈቃዴ እሰውለከ የእኛን ፍላጎት ለማን መስዋዕት ማድረግ ነው። ሊፈጸምም ላይፈጸምም ይችላል። በነገራችን ላይ ፈቃድን መሰዋት ከጽድቅ ይቆጠራል። ሃይማኖቱ ለመስዋዕት ማቅረቡ ነው፣ ግን አልሰዋውም። ግን ሁልጊዜ አብርሃም ልጁን ምን አለ ነው የሚባል? ሰዋ፣ ለእግዚአብሔር መስዋዕት አድርጎ አቀረበ። በህሊናው በፈቃዱ ልጁን ሰውቶታል። እንዲያውም አበው ምን ይላሉ? ይስሐቅ የክርስቶስ ምሳሌ ነው ይሉና ይስሐቅ በህሊና አብርሃም በተሰዋ በሶስተኛው ቀን ከሞት ተረፈ። ወደ ተራራው ሲሄዱ 3 ቀን ነው የወሰደባቸው፣ ሲመለሱ 3 ቀን ነው። እና ጌታ 3 መዓልት 3 ሌሊት ነው አይደል በከርሰ መቃብር ያደረው። ይስሐቅ የጌታ ምሳሌ ነው የተባለው አንዱ በዚህ ነው። በህሊና አብርሃም ሙቷል እኮ ይስሐቅ ተሰውቷል። በተሰዋ በሶስተኛው ቀን ነው በዕፀ ሳቤቅ የታሰረ በግ የወረደለት። ስለዚህ በሶስተኛው ቀን ነው የተነሳ በህሊና አብርሃም። የህሊና አብርሃም የይስሐቅ የተቀበረበት መቃብር ምሳሌ ነው፣ ማለት የመቃብር ምሳሌ ነው። ሳይሰዋውም ልጁን ሰዋ ተባለ። ልጁን በፈቃዱ በህሊናው ስለሰዋ የሰዋበትን ዋጋ አገኘ። እንዲሁም ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ገልጾታል። በተአምኖ ወሰዶ አብርሃም ለይስሐቅ ወልዱ ከመ ይስኦ፣ በሃይማኖት አብርሃም ልጁን ይስሐቅን ሊሰዋው ይዞት ወደ ተራራ ወጣ ብሎ የሃይማኖት መገለጫ አድርጎ አብርሃምን ጠቅሶታል። እኛም መዛርዓ ህሊናችን የህሊናችንን ክንድ አይጠራጠር፣ በኃጢአት ያረጀ አይሁን። በኃጢአት ያረጀ የደከመ ሰውነት ፈጥኖ ይጠፋል፣ መቅሰፍት ይመጣበታል፣ ደዌ ዘኃጢአት ይመጣበታል። መንፈስ ቅዱስ በውስጥ በአፋ በነፍስ በስጋ ያድርበት ዘንድ ስራችን በኃጢአት ያረጀ የደከመ አይሁን። ስጋዊ ስራ የሚሰራ ሰው ሀብተ መንፈስ ቅዱስን ገንዘብ አያደርግም። ቅድም በዓለማዊ ሰውነት የመንፈስ ቅዱስ ሀብት አያድርም ብለናል። ፈትለ ሳሬት ማለት የሸረሪት ድር ማለት ነው። የሸረሪት ድር እዚህ አካባቢ ቢኖርና ትንሽ ጠንከር ያለ ኧረ እንደው በጣም ትንሽ ነፋስ ቢመጣ የሸረሪት ድር ምን ይላል? ይጠፋል፣ ይበተናል። ያን ነፋስ መቋቋም አትችልም። የሸረሪት ድር ነፋስን መቋቋም እንዳትችል መንፈስ ቅዱስ ያደረበት ሰው መከራ ተደራርቦ አንድ ሆኖ ቢመጣበት፣ አሁን የሸረሪት ድር ነፋሱን መቋቋም ያልቻለችው ምን ስለሆነ? አቅሟ ደካማ ስለሆነ ነፋሱን መቋቋም የምትችልበት አቅም የላትም። ነፋሱን መከራ ነው ብለን እንግለጸው። ጌታ በወንጌል ቤቱ በአሸዋ ላይ የተሰራ ቤት ጎርፍ፣ ዝናብ ዘነበ አይደል? ጎርፍ ምን አለ? ነፋስስ ነፈሰ እና ያ ቤት ወደቀ፣ ሊቋቋም አልቻለም። አወዳደቁ ምን ሆነ? ነፋስ መከራ ተብሎ ይገለጻል። ስለዚህ መንፈስ ቅዱስ ያደረበትን ሰው ነፋስ ቢነፍስ መከራ ቢመጣበት ይቋቋመዋል፣ ኃይሉን ጽናቱን ይሰጠዋል። መንፈስ ቅዱስ ካላደረበት ግን ልክ እንደ ሸረሪት ድር ነው፣ መቋቋም አይችልም፣ ይጠፋል። ያ ሰው መከራ መቋቋም፣ በመከራው ምክንያት ሃይማኖት ይክዳል። በመከራው ምክንያት መንፈሳዊነቱ ተሟጦ ያልቃል። እንዲህ ይሆናል። መንፈስ ቅዱስ ሲያድርበት ግን እንደ ኢዮብ በሽታ ቢገጥመው እግዚአብሔር ሰጠ፣ እግዚአብሔር ምን አለ? ጤናን እግዚአብሔር ምን አለ? ሰጠ፣ እግዚአብሔር ነሳ ብሎ ማመስገን ነው የሚጀምረው ማለት ነው። ንዴት ወይም ሐሳር መከራና ችግር በቃ ረሃብ፣ ጥም፣ መበረድ። ይሄ ደግሞ እንደ አልዓዛር ማለት የሉቃስ ወንጌል ምዕራፍ 16 ላይ ያለ እንደሱ ቢደርስበት በችግሩ ምክንያት እግዚአብሔርን አይክደውም። ለምን? መንፈስ ቅዱስ በእርሱ ሰውነት ላይ ስላለ። ጽዕለት ወይም ጽርፈት ወይም ትዕይርት። ጽዕለት ማለት ይህ መናቅ መናቅ፣ ጽርፈት ማለት መሰደብ፣ ትዕይርት ማለት መዘባበቻ መሆን። ትዕይርት ማለት ከኔ ማን እንደሚያስጥልህ እናያለን አይነት ማለት ነው። በቃ ማንም አያስጥልህም፣ ያለኔ ተስፋ የለህም፣ እገልሃለሁ፣ አጠፋሃለሁ አይነት ማለት ነው። ትዕይርት ማለት ልክ እንደ ሰናክሬም ሕዝቅያስን አይደል ያለው ርእይ ትዕይርቶ ለሰናክሬም ብሎ ሕዝቅያስ ጸልዮአል። የሰናክሬምን መዘባበቱን በእኔ ላይ ተመልከት ብሎ ጸልዮአል። እና በጉልበቱ የሚመካ በሀብቱ በስልጣኑ እስኪ ያለኔ ምን እንደሚሆን እናያለን አይነት ማለት ነው ትዕይርት ማለት። እና እንደዚህ ነው እንደ ዮሐንስ ወንጌላዊ። አሁን ያ ንጹሕ ሐዋርያ እነዚህን ሁሉ ተቀብሏል በሕይወቱ። ሌሎቹም ሐዋርያት ለምሳሌ በሀገረ ስብከቱ በተመደበበት ሀገረ ስብከት መጀመሪያ የገጠመችው ከደቀ መዝሙሩ ከአብሮኮሮስ ጋር ሮምና ናት አይደል? በመልእክቱ እመቤቴ ሆይ በኋላ ከተመለሰች በኋላ እርስ በርሳችን ልንዋደድ ይገባናል ብሎ መልእክት የጻፈላት ሮምና በጣም ብዙ ነው ያሰቃየችው። ትሰድበው ነበረ፣ በገድለ ሐዋርያት እንደተጻፈው ታዋርደው ነበረ። የመጨረሻ ንቃ ተጠይፋ ነበር የምታየው እንግዲህ ያን ቅዱስ ማለት ነው ዮሐንስ ወንጌላዊ። ሌሎቹም ሐዋርያት ጽርፈት ተሰድበዋል፣ እንደ ጅል እንደ እብድ ተቆጥረዋል። በዓለም ብዙ መከራ ደርሶባቸዋል። ይሄ ሁሉ ግን እግዚአብሔርን ከማመን አውጥቷቸዋል። ይሄ ሁሉ ከሃይማኖት ያላስወጣቸው ለምንድን ነው? ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም፣ ከሰማይ ሰማያዊ ኃይልን ተጎናጽፈው ነው የሄዱ። በዚህ ምክንያት መዋረድ ቢመጣ፣ መራብ መጠማት ቢመጣ፣ ሰው ቢገዳደራቸው፣ ብዙ ነገር ቢንቃቸው፣ እንደ እብድ ቢቆጥራቸው ብለዋል እነሱ። ቅዱስ ጳውሎስም በሐዋርያት ሥራ ወኮነ ከመ ኳሄላ፣ ኳሄላ ታውቃላችሁ? ኳስ ማለት ኳስ አንዱ ሲያገኛት ምን ያረጋታል? ወደ ሌላው ይመታታል። ያኛው ደግሞ ወደ ሌላው ይመታታል። በዓለም ዘንድ ሐዋርያት እንደዚህ ነው። አንዱ በመከራ ወደ ሌላው ይልካቸዋል። አንዱ ደግሞ መከራ አሳይቶ ወደ ሌላው፣ እንደ ኳስ ነው ዓለም የተቀባበላቸው። ለበረከት አይደለም፣ ለመከራ። በእነዚህ ሁሉ ግን ጸንተው ኖሩ። ምንድን ነው ለዚህ ጽናት ያበቃቸው ከተባለ የመንፈስ ቅዱስ ሀብቱ አጸናቸው። የእኛን ዘመን አገልግሎት ክርስትና ምን ፈተነው? ከሀብቱ ርቀን ስለምንኖር ነው። በረድኤት ይጠብቀናል እንጂ በሀብቱ ስለማንጸና ከአገልግሎት ለመራቅና ተስፋ ለመቁረጥ ለመሰልቸት ጥቂት ነገር ነው የምትበቃን በእኛ ዘመን አይደል? ወኩሉ ዘዘዚአሁ ኩነኔያት፣ ልዩ ልዩ በሆነ መከራ እንደማን? እንደ ቶማስ ዘመራስ፣ እንደ ቅዱስ ጊዮርጊስ በጣም ልዩ ልዩ መከራ የተቀበሉ ቅዱሳን አብነት የሚሆኑ እነዚህ ሌሎችም አሉ፣ ግን እነዚህ ፊት አውራሪ ናቸው። የቶማስ ዘመራስ ሕይወቱን እናውቀዋለን። እጅና እግሩ በየዓመቱ እየተቆራረጠ ለአሕዛብ ጣዖት ዕጣን አድርገው ሰውተውት ጉባኤ ኒቅያ ሲሄድ በቅርጫት እንደሄደ ታውቃላችሁ። በቅርጫት ተይዞ እጁም እግሩም አልቆ ማለት ነው። ከዚያ እጅግና እግሩ ደግሞ ቢያልቅባቸው ከንፈሩን፣ እሱ ሲያልቅ ደግሞ አፍንጫውን፣ ይህን ሁሉ ቆርጠው ለጣዖት ዕጣን አድርገው ያልተቀበለው መከራ የለም። ከዚህ በተጨማሪ 22 ዓመት በጨለማ ጉድጓድ ውስጥ ጥለውት በዘመኑ የነበሩ ምዕመናን አባታችን ቢያርፍ ነው እንጂ ብለው መረጃ ስለሌላቸው በምን አይነት ሁኔታ ውስጥ እንደሚኖር ስለማያውቁ ከሆነ ዘመን ጀምሮ ተስካሩን ሁሉ ማውጣት ጀምረው የእሱ መከራ የማይረሳ ነው። በጣም እንትን ይላል፣ ሰውነትን ይወራል የተቀበለው መከራ።
ግን በሃይማኖት ጸና። እንዲህ ሆኖ ደግሞ ጉባኤ ኒቅያ መሄዱ ስንት ቀን ስንት ቀን ተጉዘው ነው ብዙ ቅዱሳን የደረሱ። ይህን ክብሩና መከራውን ስለተረዳ ነው የሃይማኖቱን ጽናት ቆስጠንጢኖስ ሲያየው፣ አሁን እጁ የተቆራረጠ ሰው እኛ ልንቀርበው አንችልም። እርሱ ግን በሃይማኖት ጽናት ለዚህ የበቃ እንደሆነ አውቆ ተሳልሞታል፣ ሰውነቱ ማለት ነው። በመንገድ ሲሄድ ደግሞ አህዮቹን አርዮሳውያን አንገታቸውን ቆርጠውባቸው ሌሊት ካረፉበት ቦታ ሌሊት ደቀ መዛሙርቱን ቀስቅሶ እንሂድ ሳይነጋ ሲላቸው ሄደው አህዮቹን ሲቀሰቅሱ ሙተዋል። ጉድ ሆነናል፣ አርዮሳውያን እንዲህ አድርገውን ሄደዋል ሲሉት በቅርጫቱ ውሰዱኝ ብሎ የአህዮቹን አንገት ከአካላቸው ጋር ገጠመው እና አንዷ አህያ ጥቁር ናት፣ አንዷ ነጭ ናት። ጨለማ ስለሆነ ስለማይታይ የነጭቱን አንገት ለጥቁሪቱ የጥቁሪቱን ለነጭቱ አድርጎ ገጥሞት ግን ተነስቶ ሄዱ። የሰው የሌላ አንገት እኮ ነው። የሌላ አሁን ነጭቱ የጥቁሯን አንገት ነው፣ የራሱ አንገት አይደለም። በሃይማኖት መጽናታቸው ለእንዲህ አይነት ተአምር አበቃቸው። አልቀርም በቃ ጉባኤ ብሎ በቂ ምክንያት ነው ግን አይደል? እጅ እግር የሌለኝ ሰው ነኝ፣ መምጣት አልችልም። በነገራችን ላይ ከጉባኤ ኒቅያ 1348 ሊቃነ ጳጳሳት ሊቃውንት ነው መንገድ የጀመሩ ከተለያየ ክፍለ ዓለም እና የደረሱ 1340ው ናቸው። ስምንቱ በእርጅና ምክንያት ቢሉ በድካምና በመንገድ ላይ የሞቱ አሉ፣ ቀርተዋል። በዚህ ሁኔታ ውስጥ ሆኖ ጉባኤ ኒቅያ ደርሷል። ከ318ቱ በቀናች ሃይማኖት ጸንተው ከተገኙት ቅዱሳን አበው አንዱ ቶማስ ዘመራስ ነው እና ቅዱስ ያሬድ በስንክሳርም እንደተጻፈው ኢይክል ሰብእ ተናግሮ ትሩፋቲሁ ወጽድቁ ይለዋል። የጽድቁንና የትሩፋቱን መጠን ሰው ተናግሮ ሊጨርሰው አይችልም ይላል። ስለዚህ በመጠኑ ነው ዜና ሕይወቱ የተነገረም ማለት። ይህም ራሱ በጣም ይሰቀጥጣል እና የቅዱስ ጊዮርጊስም ይታወቃል መከራው። እንደዚህ ሁሉ ቢሆን በሃይማኖት ይጸናል። ለምን? ሰውነቱ የእግዚአብሔር ጸጋ ያለችበት ስለሆነ በምንም አይነት መከራ ከሃይማኖት ሊወጣ እግዚአብሔር ሊክድ አይችልም። እነዚህ ሁሉ ቅዱሳን በዓለም እያሉ የሌሉ ይኖራሉ። በዚህ ዓለም ግን እንደሌሉ ቁጥር ሆኖ ነው የኖሩ። መከራው እያለ የሌለ ነው የሚመስላቸው። ብዙ መከራ ተቀብለዋል። የተቀበሉ ያህል ግን አይሰማቸውም። በተቀበሉት የመንፈስ ቅዱስ ሀብት ምክንያት ጽናት አግኝተው እነ ኤልያስ፣ እነ አብርሃም፣ እነ ቅዱስ ጳውሎስ ልሳነ እፍረት፣ እነዚህን አብነት እናድርጋቸው። በመከራ ሁሉ ጸንተዋል። ያን ጽናት የሰጣቸው ግን የማን ሀብት ነው? የመንፈስ ቅዱስን ሀብት ጠብቀው መጽናታቸው ነው። አብነት እናድርጋቸው። መከራውን እንታገስ፣ ልቡናችን በጸጥታ ይኖር ዘንድ በፍጹም ትጋት ትሩፋት በመስራት እንኖር ዘንድ ልቡናችን ሰማያዊ እናድርግ። ሀብተ መንፈስ ቅዱስን ገንዘብ እናደርግ ዘንድ ሰውነታችን ከኃጢአት ከፍዳ እናድን ዘንድ አጋንንትን፣ ግርማ ሌሊትን፣ ድምፀ አራዊትን፣ የአላውያን ነገስታትና መኳንንትን ግርማ ሳንፈራ። አሁን እንጨነቃለን፣ ምን አይነት መከራ ሊመጣ ይችላል ብለን ወደፊት አይደል? ፍርሃት አለብን። ምንም የታወቀ ነው፣ ግልጽ ነገር ስለሆነ በዓለም ኦርቶዶክሳዊነት በጣም አደገኛ ሁኔታ ውስጥ ገብቷል። ኦርቶዶክሳዊነት ከዚህ ከዘመነ ሰማዕታት በከፋ ሁኔታ በሚመጡት ዘመናት በጣም ከፍተኛ መከራ ይገጥመዋል ኦርቶዶክሳዊነት። ኦርቶዶክሳዊነት ማለት ኦርቶዶክሳውያን የሆኑ ክርስቲያኖች በስሙ አምነው የሚኖሩ ምንም ጥርጥር የለውም። ጦርነቱ በየቦታው የሚደረገው ጦርነት ልዩ ልዩ ስም ይሰጠው እንጂ በትክክል እንትን root cause ኡን ግን ብናጠና ሃይማኖት ነው። የኦርቶዶክሳውያን ያላቸው ህብረት እንዲቆረጥ ዓለም በጣም ጠንክሮ ነው የሚሰራው፣ እየሰራ ነው ያለው። ከዛ ውጭ ደግሞ በሚያስቀምጡት ፖሊሲና አጠቃላይ የኢኮኖሚም የትምህርትም ሆነ ማንኛውም እንቅስቃሴ target አድርገው የሚሰሩት ከፍጥረት ክርስቶስን የማመንና የማምለክ አስተሳሰብ ታጥቦ እንዲጠፋ ነው እንደምናውቀው ማለት ነው። አሁን ይሄ ሰይጣኒዝም ብንለው ግብረ ሰዶማዊነት ብንለው ዓላማው ምንድን ነው? የሰው ልቡና ከአምልኮተ እግዚአብሔር ማውጣት ነው። አታስታውሱ? በነገራችን ላይ በገሃድ አልቻል ሲል፣ በዘመቻ በጦርነት አልቻል ሲል እንደዚህ አይነት strategic plan መጠቀም ቀድሞ ጀምሮ የነበረ ነው። ትዝ ይላችኋል። በለዓም የአሕዛቡ ንጉሥ ባላቅ እስራኤልን እርገምልኝ ብሎት ሲሄድ በመንገድ መልአኩን እሱ ሳያየው አህያይቱ አይታ ቆመች አይደለ? ከዛ ይቀጠቅጣታል በሰይፍ ባርድ ሽሻል ነበሩላ እስከሚል ድረስ። በኋላ መልአኩ ተገለጠለትና ነገረው፣ የምታውቁትን ታሪክ ነገረው። ከዛ ሄዶ እስራኤልን መርገም አልፈለገም። ምክንያቱም መልአኩ ሊያስጠነቅቀው ነው በመንገድ የጠበቀው።
ስለዚህ አልረግምም፣ እኔ ውስጥ እንደዚህ አይነት ነገር አይወጣም ብሎ መረቃቸው። እንዲሁም በኋላም ትንቢት ተናገረ። ከዚያ በኋላ ግን እኔ በቃ እንድረግም እግዚአብሔር አላዘዘኝም፣ ግን አንድ ነገር ልምከርህ አይደል ያለው? አንድ ነገር ልምከርህ፣ እስራኤል እንዲጠፉ ነው የምትፈልገው አለው። አዎ። እንግዲያውስ ለጣዖት የተሰዋውን እንዲበሉ አድርግ፣ ከአሕዛብ ጋር እንዲጋቡ፣ አምልኮቱን እንዲረሱ፣ እንዲዘፍኑ፣ እንዲጨፍሩ፣ ኃጢአት እንዲሰሩ፣ እንዲዘሙቱ፣ እንዲሰስኑ አድርግ። ያኔ አንተ ጦር ማዝመት አይጠበቅብህም። ራሱ በአምላክነቱ ሲገቡበት ቀናይ ስለሆነ ራሱ ያጠፋልሃል። እንደተባለውም አጠፋቸው። ዓለም ኦርቶዶክሳዊነት ላይ እየመከረው ያለው ምክር ይሄ ነው። ቀጥታ መግጠም አይገባም። በዚህ በሚዲያውም በምኑም በምኑም አእምሯቸውን አደንዝዞ ለእግዚአብሔር ፍቅር እንዳይኖራቸው የሚያደርግ ነገር ማድረግ ብቻ ማቅረብ፣ ሁሉንም የዝሙት ፊልም በደንብ በትጋት ሰርቶ መልቀቅ። አሁን እያንዳንዱ ነገር ስትለቁት መጀመሪያ የሚመጣ የትኛው ነው? የኃጢአት እና የክፋት ነገር። ሰው ደግሞ አእምሮ ከታጠበ ሰውነቱ ለእግዚአብሔር መገዛት አይችልም። ፍቅረ እግዚአብሔር በውስጡ አያድርም። ስለዚህ ቀፎው ነው እንጂ የሚንቀሳቀስ ዝም ብሎ አምላክ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። አሁን በእኛ ቤተ ክርስቲያን ውስጥ ስንኖር እንደዛ እኮ ነው እየሆንን ያለ ነው። በነገራችን ላይ በጊዜ ሂደት ከላይ ቤተክርስቲያንን ከሚመሩ አካላት ጀምሮ እስከታች ድረስ ፈሪሃ እግዚአብሔር ከልቡናችን እየታጠበ እየታጠበ እንዲህ አድርጎ እንዲህ ያደረገ፣ እንዲህ ሲሆን እንዲህ አይነት ቦታ ተገኘ፣ እንዲህ ሳይሆን እንዲህ ያደረገ ምናምን የሚባሉ ነገሮች እንዴት ደፈረ፣ እንዴት እንዲህ ያደረገ ሲባል ታጠባ መጀመሪያ ልቡናው ከታጠበ በኋላ አያምንበትም እኮ። በነገራችን ላይ ሳያምን ቤተክርስቲያን ውስጥ የሚኖር ሰው አለ። ስለ ሃይማኖት እያስተማረ ማለት አያምንበትም። ቁርባኑን አያምንበት፣ ጥምቀቱን አያምን፣ ቤተክርስቲያን አያምንበት፣ ዝም ብሎ የሚኖር ሰው አለ። በዓላማ እንደዛ የሚያደርግ እንዳለ ሁሉ ደግሞ ሳያውቁት ነፍሳቸው በደረሰባት ከፍተኛ የዓለማዊነት ጫና ምክንያት ፍቅረ እግዚአብሔር ከልቡናዋ ታጥቦ ዝም ብሎ ይሄ ግስሙን መምጣት መጥቶ በቃ ድንዝዝ ብሎ ቅዳሴው እንዴት እንዳለቀ ሳይታወቅ መሄድ፣ ንስሐ አባቱንም አግኝቶ ዝም ብሎ ያገኘ ያጣውን አውርቶ ሳይጸጸት ምናምን ዝም ብሎ ወጋ ውግቶ መሄድ፣ በቃ ዝም ብሎ ብድን ያለ ህይወት የለም የሚል ሰው ማለት የት እየሄደ እንደሆነ የሆነ ቦታ ያልፈዋል ሁሉ ትዝ ሲለው ታክሲው ሄዷል። እሱ ሌላ ቦታ ነው መውረድ ያለ። እዚህ ደግሞ በቃ ቁጭ ብሎ ምን እንደሚያደርግ ምን እንደሚያስብ ምን እንደሚያደርግ አያውቀውም። ይሄ እንደዚህ የሆነው ዓለም በሰራው ተንኮል ምክንያት ነው። ኳሱ በደንብ ነፍ ነው። ፊልሙ በየጊዜው ነው የሚለቀቀው። ከሆነ ጊዜ በኋላ ደግሞ በሚያስደነግጥ ምክንያት ነፍሳችን ከመንፈሳዊ ነገር እየተጠማች ስትሄድ ፊልሙ ውስጥ ምን አይነት ተንኮል እንዳለ ማሰብ ሁሉ ያቅተንና በቃ ይሄ ስሜታችን እየረካ ሄዶ ክፉና በጎ መለየት የማይችል በቃ ደንበር የሌለበት አይምሮ ተሸክመን ቁጭ፣ ክደቲን ነገር ሃይማኖት፣ ጽድቅን ነገር ኃጢአት፣ ለነፍሳችን ረብ ጥቅም ይኑረው አይኑረው ምንም የምናውቀው ነገር የለም። በቃ ዝም ብሎ መኖር እንደዛ ይሆናል። ስለዚህ እንፈራለን። የሚመጣውን ዘመን አስጨናቂ ነው የሚሆነው። ሞትም በጣም ያስፈራል። ከዚያ በላይ ደግሞ በጣም በብዙ ጸዋትወ መከራ ነው የሚሞተው ክርስቲያን እንደምታውቁት አደለ? በብዙ ጸዋትወ መከራ ማለት ለምን ይመስላችኋል? ሰይጣን ኦርቶዶክሳዊነትን ስለሚጠላ ካገኛቸው በዘግናኝ ሁኔታ እንዲሞቱ ነው። እድል ሁሉ አይሰጥም። ሲደክማቸው አሁን በዚህ በስንክሳር ወይም በዘመነ ሰማዕታት ታሪክ ውስጥ እንደምናየው አንገታቸው ይቆረጥ ብሎ ንጉሱ የሚያዘው ምን ሲለው ነው? መከራ ማድረስ ሲታከታቸው፣ ማሰሩ፣ መግረፉ፣ መቸንከሩ ሲያሰቃያቸው በቃ አንገቱን ይቆረጥ። እነሱ ሲሰለቻቸው ነው ለሞት የሚያበቁት ያን ክርስቲያን። አንድ ጊዜ ራሱ ነፍስ እንድትወጣ አድርጎ ለሞት ማብቃትም ለካ የሆነ ቸርነት ነው በእነሱ ዘንድ፣ በጎ ነገር እንደማድረግ ነው የሚቆጠረው። ስለዚህ እጅግሩን ቆራርጦ ምናምን አድርጎ መከራ አድርሶ መግደል በዚህ ኦርቶዶክሳዊነትን በሚጠላ ዓለም ውስጥ እንደ ትልቅ እድል ነው የሚቆጠረው። ስለዚህ ሁኔታዎችን ስንተነትናቸው የሚመጡት ዘመናት አስፈሪዎች ናቸው። እንዳንፈራ የምንቀበለው መከራ ለክብር እንዲሆነን ያለን አንድ ብቻ አማራጭ ነው። እሱም ሀብተ መንፈስ ቅዱስን ገንዘብ ማድረግ። ያኔ ድምፀ አራዊት ጸባ አጋንንት እንታገሳለን ማለት ነው። ግልጽ ነው አይደለ?
ጻድቃን ጸብአ አጋንንትን ድምፀ አራዊትን ታግሰው ኖሩ የምንለው በምን ኃይል? ሀብተ መንፈስ ቅዱስን ገዛ አስቻላቸው። የሚያስችላቸውን ነገር ይዘው ነው። ቅዱስ ጳውሎስ እንዳለው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው። በመጨረሻ እነዚህን አሁን የዘረዘርናቸውን ነገሮች ከያዝን እንዲህ ከሆነ መንፈስ ቅዱስ ሳያድርብን አይቀርም። አሁን ያለውን ከኃጢአት ከተላቀቅን ጸጋ እግዚአብሔር በእኛ ያድራል። ጸጋው ካደረብን መንፈስ ቅዱስ ካደረብን ደግሞ በፍጹም እግዚአብሔርን ልናመሰግነው ይገባል። ትምህርቴን ስጠቀልል እንግዲህ እንደነገርኳችሁ ለእናንተም ግልጽ ስለሆነ እስካሁን የሆነውን ሆነን መተናል። ባሳለፍነው የአገልግሎት ዘመን የሆነውን ሆነን መተን አሁን ላለንበት ደረጃ ደርሰናል። ከልቤ ነው የምነግራችሁ። ከዚህ በኋላ ዓለምን የምናሸንፈው በእምነታችን ነው። እምነት ማለት ደግሞ መንፈሳዊነት ወይም ሀብተ መንፈስ ቅዱስ የተለየው አይደለም። ግልጽ ነው ሐሳቤ። ስለዚህ በተቻለን አቅም ወንድሞቼና እህቶች የሚመጣውን ዘመን በጥሩ መንፈሳዊነት ለመሻገር ራሳችንን እናዘጋጅ። በፖሊሲ በስርዓተ ትምህርት በጣም ጥሩ የሆነ structure መዋቅር በማዘጋጀት የሚታለፍ ጊዜ አይመስለኝም። ጥሩ መዋቅር አለን እንደ ቤተ ክርስቲያን። እንዲህ ከመሆን ግን አላዳነንም። እስከ ታችኛው ድረስ የሚደርስ በጣም የተዘረጋ መዋቅር። ሰንበት ትምህርት ቤቶችም ከተቋቋሙ ብዙ ዓመት ሆኗቸዋል። ብዙ ወንድሞች እህቶች አቅማቸውን ደክመዋል። የምንፈልገውን አይነት ለውጥ ሌሎቹ በጣም መትረፍ እንችል ነበር። ትምህርታችን በጣም የጠራና በጣም የሚቀድስ ነው። ምንም ጥርጥር የለውም። እኛ ጋር ወድቆ ነው እንጂ። እንዲሁም ከቅርብ ጊዜ ወዲህ በዚህ በደቡብ አፍሪካ አካባቢ ለትምህርትም ለስራም የሚሄዱ ወንድሞችና እህቶች ክርስትናን ማስተዋወቅ በቋንቋቸው ሲጀምሩ አንድ የገጠማቸው እንትን ወቀሳ ምንድን ነው? ዕዳ አለባችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላላና ምዕመኗ ይህን የመሰለ ትምህርት ይዛችሁ ለሰው ሳታተርፉ የጋን መብራት ሆናችሁ ብንሰማው ኖሮ እስካሁን ስንት ሰው አማኝ ይኖር ነበረ የሚል ወቀሳ እንደሚያመጡ ወንድሞች ይናገራሉ። ሰው ክብሩን የሚያጣ መቼ ነው ካላችሁኝ፣ ክብር የሰጠውን ጌታ በሕይወቱ ማሳዘን ሲጀምር። አሁን ይሁዳ ክብር አለው። መጀመሪያ ግን የነበረው ክብር የሐዋርያነት በማዕረግ እስከ ፓትርያርክነት በጸጋ ሙት እስከ ማንሳት ነው አይደል? ያን ክብር ግን አጣው እና በ30 ብር የዚያን ሁሉ ጸጋና ክብር ባለቤት ለመሸጥ እስከሚመኝ ድረስ በዚያ ደረጃ ዝቅ አለ። ለዚያ ሁሉ በኋላ እንግዲህ የይሁዳን ታሪክ ሁልጊዜ እንደምናነሳው ነው። ለንስሐ እንኳን ለመብቃት እስከማይችል ድረስ ነው የወረደበት ደረጃ የሚያሳየን። እንዲያ ለምን ሆነ ከተባለ የክብርና የጸጋ ባለቤት እግዚአብሔርን ስላሳዘነው። ሌሎቹ ጸንተው ለክብር ሲበቁ እሱ ግን በቃ ከክብር የተለየ ሆኖ ኖሯል። እና ክብራችን እንዲመለስ ወደ እውነተኛ ማንነት መምጣት አለብን። በአቅማችን በሚመጡት ዘመናት ክርስትናን ለመለማመድ፣ ምክንያቱም ወደኋላ አይተናል። መከራ ያሳዩአቸው አሁን ያ ሮማዊ ወታደር እንግዲህ ክርስቶስ መከራ ሲቀበል አብረው ከነበሩት ነው አይደል? መጨረሻ ላይ ግን ምን አለ? እውነተኛ ሰው ነበረ ይሄ ሰው አይደል ያለው። በክርስትናችን ለዓለም የምናተርፈው ይሄን ነው የሚሆነው። የመጨረሻ ልንታመም እንችላለን፣ ልንጨነቅ፣ ልንታሰር እንችላለን። ያን ሁሉ ተቀብለን ግን ለዓለም እውነተኞች ነበሩ። ቢያንስ በመጨረሻ ካላተረፍንለት ለዓለሙ በከንቱ እየደከምን ነው። ስለዚህ በቅጣት የመጣ ነገር ነው ማለት ነው። እውነተኞች ነበሩ። ይህን ጽናት የሰጣቸው አምላካቸው እውነተኛ ቢሆን ነው። ከሰማይ እሳት መጥቶ መስዋዕቱን የተቀበለለት የኤልያስ አምላክ እውነተኛ አምላክ ቢሆን ነው አይደል ያሉት። ለዓለም እውነተኛነታችን ሊተርፈው ይገባል። ያለዚያ ግን ለኛ መከራው ለኛ ቃጭ ሆኖ የመጣ እንዳይሆን፣ አሁን በምንኖረው ክርስትና ምክንያት እንዳይሆን በጣም ጥንቃቄ ልናደርግ ይገባል። የሚመጣውን ዘመን የመንፈስ ቅዱስን ጸጋ ተሳትፈንበት እውነተኛ ክርስቲያኖች ሆነን በነፍስ በስጋ ከብረን እንድንኖር የቅዱሳን አምላክ እግዚአብሔር ይርዳን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል አምላካችን እግዚአብሔር ስለ ሁሉም ነገር ስሙ የተመሰገነ ይሁን።
እግዚአብሔር ይስጥልኝ። አመሰግናለሁ።